ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። እንዴት ናችሁ? እንዴት ከረማችሁ? ይህ ኢቲአርቲ ሚዲያ ነው። እኔ ደግሞ ምን ያህል በንቲ ነኝ። ዛሬ አንድ ትልቅ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ማን ነው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። እንግዲህ ዛሬ እንግዳችን ዶክተር መስከረም ለቺሳ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ይቅርታ እንግዲህ አንቺ እያልኩ እየጠራው ነው።
ችግር የለም።
ይቅርታ በመጀመሪያ ማለት ነው። እንዴት ነው ዶክተር?
ደህና ነኝ፣ እግዚአብሔር ይመስገን።
እንደው ሰሞኑን አንድ መጽሐፍ ለማህበረሰቡ ወይ ደግሞ ለህዝቡ አቅርበሻልና የፀሐይ ከተማ ምን የተለየ ነገር ይዞ መጣ? እንደው እስቲ ስለሱ እንጀምር መጀመሪያ።
እሺ፣ ስለጋበዛችሁኝ አመሰግናለሁ። የፀሐይ ከተማ ከ utopian literatures ከሚባሉት ውስጥ አንዱ ነው። 16ኛው ክፍለ ዘመን ላይ ከተጻፉት፣ ያው ከዛ በኋላም የተጻፉ ብዙዎች አሉ። በፊት ዩቶፒያ የሚለውን ስራዬን ነው ብዙ ሰው የሚያውቀው። ሰር ቶማስ ሞር እንግሊዛዊው የጻፈው፣ እሱን ወደ አማርኛ ተረጎምኩትና ያው ስለ ኢትዮጵያ የሚያመለክት እንደሆነ ወይንም አብዛኛው ሀሳብ ከኢትዮጵያውያን ስነ ልቦና፣ ፍልስፍና፣ ሃይማኖት የተወሰደ መሆኑን አሳየሁና ከዛ ለዚህ ዘመን ያለው ፋይዳ ምንድን ነው የሚለውን ያብራራሁበት ነው። ይሄ የፀሐይ ከተማ ደግሞ ቅርጹ ተመሳሳይ ሆኖ ትንሽ ከዛም ሰፋ የሚል ስራ ነው። City of the Sun ብሎ ቶማሶ ካምፓኔላ የሚባል ጣሊያናዊ የዶሚኒካን መነኩሴ የጻፈው መጽሐፍ ነው። እሱ ያው መጀመሪያ በጣሊያን ቋንቋ ነው የጻፈው። ከዛ ወደ እንግሊዝኛ ተተረጎመ። ከዛ ብዙ ቆይቶ ደግሞ እንግዲህ ወደ አማርኛ ተተረጎመ ማለት ነው በእኛ ክፍለ ዘመን። ያንን የፀሐይ ከተማ ያላት ማናት? ከኢትዮጵያ የተወሰደ ክፍል አለው ወይ? ምንድን ነው ለዚህ ዘመንስ ፋይዳው የሚለውን ነገር የጻፍኩበት መጽሐፍ ነው። ዳጎስ ያለ መጽሐፍ ነው።
ብዙ ሀሳቦችን የያዘ።
ብዙ ሀሳቦችን የያዘ ነው።
ምናልባት በብዙ የመጽሐፍት መደብሮች ላይ አልተቀመጡም ደግሞ አይገኙም የሚሉ ሰዎች አሉና የራስሽ የተለየ ምክንያት አለ ወይ ደግሞ ቦታ አለው?
አዎ፣ ቦታ አለው። የራሴው ሱቅ ነው ያስቀመጥኩት። ያው ህገወጥ እያባዙ ሲያስቸግሩ እስቲ ራሴ ልየው የዚህን መጽሐፍ አካሄድ የሚለውን ነገር አሰብኩና የራሴ ማተሚያ ቤት የራሴም ሱቅ አደረግኩና ብዙ መጽሐፍት ለመጻፍ አስባለሁ፣ ግን እንደዚህ በፊትም ብዙ ቦታ አይገኝም ይሉኛል። ዩቶፒያ ራሱ ለስርጭት ያው percent፣ ኮሚሽን ብዙ ነገር እየታሰበ ከመጽሐፍት ቤቶች ጋር አጣ ነው የሚለኝ ሰው ይበዛል እና ነገሩ ብዙም አካሄዱ ስላላስደሰተኝ በራሴው መንገድ ለሰዎች ለማሰራጨት የራሴ ሱቅ አስቀመጥኩኝ። ሰዎች አሁን የት ነው የሚያገኙት? 4 ኪሎ ገለን ህንጻ። ገለን ህንጻ ማለት ከብርሃንና ሰላም ማተሚያ ድርጅት አለፍ ብሎ ወይም ቅዱስ ፕላዛ ፊት ለፊት ያለ ህንጻ ነው።
ቅዱስ ፕላዛ ፊት ለፊት
እዛ ሶስተኛ ፎቅ ቢሮ ቁጥር 303 ቢመጡ ዩቶፒያንም የፀሐይ ከተማንም ለወደፊት ማውጣቸውን መጽሐፍት በቀላሉ ከራሴው ሱቅ ያገኛሉ። ከሌላው ሱቆች ጋር deal ማድረግ በጣም ስላስቸገረኝ ይሄ የወሰድኩት አማራጭ ነው። በዛ ምክንያት ነው ያጡት።
ይሄ የፎቶኮፒውና ይሄ የኮፒ ስርዓቱን ለመቆጣጠር በራስሽ መምጣት ነበረብሽ። ስለዚህ በራስሽ ሱቅ ይገኛል ማለት ነው።
በራሴው ሱቅ ይገኛል።
እንግዲህ ከመጣችሁ 4 ኪሎ ከብርሃንና ሰላም አለፍ እንዳላችሁ ቅዱስ ፕላዛ ፊት ለፊት ገለን ህንጻ ሶስተኛ ፎቅ ላይ ታገኙታላችሁ ማለት ነው።
ሶስተኛ
እንደው ዶክተር ዛሬ ብዙ ሀሳቦች እናነሳለን። በተለይ ስለ ኦርቶዶክሳዊነትና ኢትዮጵያዊነት ላይ ቅድም ብያለሁ፣ አስፈቅጃለሁ፣ አንቺም እያልኩ ልቀጥል ነውና አንቺም ከምታቀነቅኛቸው ሀሳቦች አንዳንዶቹን ሀሳቦች እየወሰድን እናነሳለንና እንደው እስቲ ኢትዮጵያዊነትና ኦርቶዶክስነት፣ ብዙ ጊዜ ኦርቶዶክሳዊነት ሰዎች እንዳንድ ያነሱታልና ምንድነው ምክንያቱ እንዳንድ መነሳቱ? የተለየ ሚስጥር አለ ወይ? በተለይ እንደ ዶክተር
ኦርቶዶክሳዊነትና ኢትዮጵያዊነት አንድ ላይ የምናነሳበት ያው ብዙ መንፈሳዊ ታሪካዊ እውነታዎች ስላሉ ነው አንድ ላይ የምናነሳው። ኦርቶዶክሳዊነት እና ኢትዮጵያዊነት በራሳቸው የሚያገናኛቸው even ከውስጣዊ ትርጉማቸውም አንጻር ራሱ የሚያገናኛቸው ነገር አለ። ቢያንስ በእኔ እይታ ቢያንስ ቢያንስ አሁን እንደ ቤተክርስቲያን አስተምህሮ ኦርቶዶክስ የሚለው ቃል የቀናች ቀጥ ያለች መንገድ ማለት ነው። የግሪክ ቃል ነው። ኦርቶዶክሲያ ከሚለው የተወሰደ ነው ተብሎ ይነገረናል። ኢትዮጵያዊነትን ደግሞ የምንረዳበት መንገድ አለ። ኦርቶዶክስ የሚለውን ቃል አሁን ምዕራባውያን ራሳቸው እንግዲህ የግሪክ ቃል ነው፣ እንዴት ነው እየተጠቀሙበት ያለው የሚለውን ስናይ የሆነ ሰው ኦርቶዶክስ አመለካከት አለው በአንድ ጉዳይ ላይ ሲባል እንደወረደ፣ ሳይሸራረፍ፣ በፊት እንደነበረው ሳይበርዝ ሳይከልስ እንደማለት ነው። አክራሪ የሚል ወይም አጥባቂ የሚል ትርጉም ይሰጡታል፣ ግን እኔ ያንን አይሰጠኝም። That's the Orthodox way of viewing things ከተባለ በቃ የተለመደው የነበረው አይነት አመለካከት ተብሎ ሊተረጎም ይችላል። ስለዚህ የቀደመው መንገድ የሚለው ከመጽሐፍ ቅዱስ ላይ በመንገድ ላይ ቆሞ የቀደመችውን መንገድ ተመልከቱ፣ በእሷም ላይ የሄዱባት ለነፍሳችሁ ረፍት ታገኛላችሁ የሚለው ያ ሀሳብ እዚህ ኦርቶዶክስ የሚለው ቃል ውስጥ ራሱ ይገኛል። እንደወረደ ብዬ ነው እኔም በቃ የምረዳው። ኦርቶዶክስ ክርስቲያን ሲባል ራሱ እንዴ በቃ እንደወረደ፣ ሌላው ተሸራርፏል ማለት እኮ ነው። ይሄኛው እንደወረደ ማለት ነው። ከዛ ኦርቶዶክስ የሚባሉ ደግሞ ሌሎች ስላሉ ከዛ ለመለየት ደግሞ ዋና መጠንቀቂያ ቃላችን ተዋህዶ የምትለው አለች። ስለዚህ ኦርቶዶክስ ተዋህዶ ተብለን መጠራታችን በጣም እኔ በጣም ደስ ይለኛል፣ በጣም ይመቸኛል። ከዛ ደግሞ ኢትዮጵያዊነት የሚለውንም ደግሞ ስታየው እንደወረደ እንደነበረው ማለት እኮ ነው።
ስለዚህ የሚለያይ ነገር የላቸውም፣ ሃይማኖታዊ ትርጓሜ ነው እንጂ።
ይሄኛው ሃይማኖታዊ ይሄኛው ሀገራዊ አስተሳሰብ ይኑረው እንጂ ኢትዮጵያዊነት እኮ በራሱ ይሄ original የሆነውን ነገር የመፈለግ፣ መታለል አለመፈለግ፣ መጭበርበር አለመፈለግ፣ የመንሸራተት አለመፈለግ ከዛ ጋር እኮ የተያያዘ ነው። ኢትዮጵያዊ አሁን አንዳንድ ጊዜ እንደውም ነጮች untrainable mind አለው ምናምን እስከ ማለት ድረስ ሁሉ ደርሰው ይተቹታል፣ ያሙታል። ለለውጥ ክፍት አይደለም፣ የነበረውን መቀጠል ነው ይፈልገው። አዎ፣ ምክንያቱም እግዚአብሔር ካላዘዘው አይቀየርም። ኢትዮጵያዊነት የሚለው አስተሳሰብ ከፈጣሪ የመጣ ለውጥ ሲኖር ይቀየራል። ምንም ችግር የለበትም። የያዝከውን በሙሉ እርግፍ አድርገህ ተወው ብትለው ይተዋል። ዙፋናቸውን ትተው የመነኑ ብዙ ነገስታት አሉ አይደል? ቀይር ስትለው ይቀየራል። ያ ቀይር የሚለው አካል ግን ማን እንደሆነ ማወቅ ይፈልጋል። መጀመሪያ ማንም ስላለው አይቀየርም። ወዴትም የነበረችውን አይቀይርም። ፈጣሪ ካዘዘው ብቻ ወይንም በፈጣሪ የተላኩ መሆናቸውን እርግጠኛ ከሆነ ብቻ ግን የነበረውን way of life ወይንም አመለካከት ወይንም ስርዓት ሊቀይር ይችላል እንደ አስፈላጊነቱ። ስለዚህ እኔ ኦርቶዶክስና ኢትዮጵያዊነት በትርጉም ራሱ ይመሳሰሉብኛል እጅግ በጣም። ከዛ ደግሞ በታሪክ ስናየው የኦርቶዶክስ ተዋሕዶ እምነት ኢትዮጵያዊነትን ሰርተዋለች ማለት ይቻላል። ምክንያቱም ያው እንዳልኩ ከፈጣሪ የመጣውን ነገር ብቻ receptive የመሆን፣ ሌላውን ነገር ያለመፈለግ ነገር አለ በስነ ልቦናችን ውስጥ። ምን እንደሆነ እኛ ባናውቀውም untrainable mind መሆናችንን ኋላቀርነት ይሁን ምን ይሁን poverty mindset ይሉታል ምን ይሉታል አናውቀውም። እኛ ራሳችን እንኳን define ማድረግ አልቻልንም። ግን የዛ ባህሪ ስላለን፣ ያቺ ሃይማኖቷ ራሷ የሰጠችን ነገር ስላለ፣ በዛ መልክ የተሰራ የፖለቲካ ስርዓቱ፣ እንደው ፖለቲካ የሚለውን ቃል አልወደውም። ፖለቲካ የግሪኮ ሮማን ስርዓት ነው፣ የኛ አይደለም። ስርዓተ መንግስት ልበለው፣ የኛ ስርዓተ መንግስቱ፣ ስርዓተ ሃይማኖቱ፣ ስርዓተ ማህበሩ ምኑ በሁሉም ብሔር ውስጥ አሻራዋ ስላለ የኦርቶዶክስ ተዋሕዶ እምነት ከዚህ አንጻር ከኢትዮጵያዊነት ጋር የተሰናሰለ ማንነት አላት ወይም ትርጉም አላት ማለት እንችላለን።
ምናልባት ብዙዎች አሁን ኦርቶዶክሳዊነት የሚለውን ቃሉ ላይ እንውሰደውና ኦርቶዶክሳዊነት የሚለውን ቃል ወደ ጽንፈኛ፣ ወደ ይሄ አንድን ነገር ወደ ጥግ የማስያዝ ነገር፣ ይሄ ጽንፈኛ ነው፣ ይሄ ዘረኛ ነው እንደምንሆኑ በብሔር እንደዛ የመስጠት ነገር አለ። ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ግንባታ ውስጥ ምንም ጥያቄ የለውም ትልቁን አሻራ ትወስዳለች። በኪነ ህንፃውም፣ በኪነ ጥበቡም፣ በኪነ ፈለኩም ሁሉ ነገር ትይዛለች እና ኦርቶዶክሳዊነት ጽንፈኝነት የሚለውን ቃል ልንሰጠው እንችላለን ሌሎች እንደሚሉት?
ይከብዳል። ጽንፈኝነት የሚለው ቃል
Specially በቅርብ ጊዜ የመጣው ነገር
ከየት ጽንፍ ይይዛል? ከማን ጽንፍ ይይዛል? ኦርቶዶክስ ተዋሕዶ ተብሎ እንደውም የሆነ ሁሉን አቀፍ የመሆን አይነት እንትን ያላት የኦርቶዶክስ ተዋሕዶ ወይም ኦርቶዶክሳዊነት ስንል ድንበር ዘለል ነገር ስለሆነ አሁን በዛ mindset ውስጥ ስንገባ እውነት እኮ አሁን የቅዱሳንን ዓለም አንዳንድ ጊዜ እኮ እኛ ወደ እነሱ ዓለም በ imagination በተግባር እነሱ ጋር የደረሱበት መድረስ ቢያቅተን ምን ነበር፣ እንዴት ነበር የሚያስቡት፣ እንዴት ነበር የሚያወሩት፣ እንዴት ነበር የሚኖሩት፣ ሌላውንስ እንዴት ነበር የሚያዩት ብለን ስናይ በጣም ሰፊ አእምሯቸው እጅግ በጣም ሰፊ ነው። ቅዱሳን ዓለም ያ ነው። የኦርቶዶክስ ተዋሕዶ ስርዓት ደግሞ ከቅዱሳን ላይ ቀጥታ በመውሰድ ነው ሌላውም ሕዝብ እንዲለምደው የማለማመድ ነገር ያለውና ከማን ጽንፍ ይይዛሉ እነዚህ? ጽንፍ ማለት እኮ የሆነ ከዛ side የወጠረ አካል ምናልባት ዲያብሎስ ከሆነ አዎ። ከዛ ውጭ ግን ይሄ ህዝብ ወይም ይሄ አካል ብለህ እኮ ነጥለህ ጽንፍ የምትይዝበት ይሄ ነው የሚባል እኮ ቅዱሳን አምርረው የጠሉት እንትኖች እኮ ምናምን ብለን እኮ የምንጠምዳቸው ነገሮች እኮ የሉም። አይሁዶች እኮ የምንለው ነገር የለም። ለምሳሌ ሮማውያን እኮ፣ ይሄ ሮማዊነት የበጠበጠው የወደቁት መላእክት አስተምህሮ እንዳለ ሆኖ እንደ ህዝብ እንደ ሰው ግን ሮማዊ በመሆናቸው የፈጠሩት ሰይጣናዊ ነገር የለም። ግሪካውያን እኮ ወይም ደግሞ በቃ የኔ ችግር ዋና መንስኤ እነከሌ ጋ ነው ብለህ ስታምን እኮ ነው፣ እነከሌ እያሉ እኔ መኖር አልችልም ብለህ ስታምን እኮ ነው ጽንፈኛ እየሆንክ የምትመጣውና እንደዛ ብሎ label የሚያደርገው ይሄን ያህልም የለም። ምናልባት ዲያብሎስ ነው። ዲያብሎስንም ያው ቅድስት ክርስቶስ ሰምራ ለማስታረቅ ሞክራ ገላግላናለች። ከዛም ጽንፍ ራሱ ልንወጣ ነውና ስለዚህ ምንም ይሄ ነው የሚባል ጽንፈኛ አስተሳሰብ አናገኝበትም።
ምናልባት አሁን ብዙ ጊዜ ኦርቶዶክስ፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ የአንድ ሳንቲም ሁለት ገጽታ ነች የሚል ነገር በብዙዎች ይነሳል። ምናልባት አንቺም በዚሁ ልትስማሚ ትችያለሽ። ብዙዎቻችን እንስማማለን። ከቅርብ ጊዜ የመጣ ነገር ደግሞ አለ። No፣ ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ፣ እነ እከሌም እኮ የዚህ አንድ ሳንቲም ሁለት ገጽታ ናቸው የሚል አመለካከት የሚሰጡ ሰዎች አሉና ይሄን ጽንፈኝነት ያልኩትን ቃል ከዚህ አኳያ ሊሉት ይችላሉና እስቲ ከዛ አንጻር ዶክተር እንዴት ትረዳዋለች ወይስ እንዴት ትገልጸዋለች?
እንግዲህ አሁን አንደኛ ነገር ቀድሞ ሀገሪቱን ያቀናው ማን ነው? ልንጠፋ የነበርንባቸው moment ኦች እኮ አሉ።
በደንብ።
ልንጠፋ የነበርንባቸው ለምሳሌ በንግስተ ሳባ ጊዜ የዘንዶ መንግስት ነበር ከንግስተ ሳባ በፊት አይደል? የዘንዶ መንግስት አስበኸዋል? የዘንዶ መንግስት ምን ማለት ነው? በየጊዜው ልጅህን እየገበርክለት ካልሆነ በስተቀር አትኖርም። ልጅህን ገብረህ ስትጨርስ ደግሞ ወደ አንተም ይመጣል ማለት እኮ ነው።
ትውልድ እየጠፋ ይሄዳል።
ትውልድ እየጠፋ ይሄዳል። ከዛ ደግሞ አንድ ዘንዶ ብቻ አይደለም ይወልዳል አይደል? እሱም ይዋለዳል። ትውልድህን እየጨረሰ ይመጣል፣ ይቋረጣል። በጥበበ እግዚአብሔር በዛ ሰዓት ላይ ንግስተ ሳባ ከህዝቡ ጋር አብራ እንድታስገድለው ተደርጎ ወይም እንድታስገድላቸው ልንል እንችላለን። በጣም ስርዓት ስለሆነ ራሱን የቻለ ማለት ነው። ከዛ በኋላ ታቦተ ጽዮን መታ እንደገና፣ ምክንያቱም በኃጢአት ውስጥ የነበሩ ህዝቦች ስለነበሩ በዛ ሰዓት ላይ እንዲህ አይነት ነገር ከመጣባቸው በኋላ እንደገና ተመልሰው ተርፈው ደግሞ ለመቀጠል በቅተዋል። ይሄ እንግዲህ አንድ significant event በኢትዮጵያ ታሪክ ውስጥ ማለት ነው። ጫፍ እየደረስን የተመለስንባቸው በጣም ብዙ ጊዜዎች አሉ። በነዛ ጊዜዎች ሁሉ ትልቅ ቃል ኪዳን እየተደረገልን ነው በሆኑ ሰዎች አማካኝነት። እግዚአብሔር ያለ አንድ ደግ ሰው ሀገርን አይተዋትም የሚባለው ነገር ማለት ነው። የሆነ ሰው ይነሳና የሆነ ቃል ኪዳን ይዋዋላል ከእግዚአብሔር ጋር። ከዛ በዛ ቃል ኪዳን መሰረት ከኖራችሁ አትጠፉም ማለት ትጠፋላችሁ እየተባል ከዛ በክርስቶስ ዘመንም ላይ እንደዛው ሊጠፋ የነበረ ዓለም ተመልሶ እንደገና ህልውናውን ቀጠለ። ቀጠለ ደግሞ በአብርሃ ወአጽብሃ ጊዜ እንደገና ሊጠፋ የነበረው ምክንያቱም ሌላ ነገር ውስጥ ውዥንብር ውስጥ የነበረ ተመለሰ ደግሞ እንደገና በቦታው። በዛጉዌ ጊዜ በዮዲት ጉዲት ሊጠፋ የነበረው ወይ በአረቦች ወረራ ሊጠፋ የነበረው ሲመለስ ስንል ስንመለስ ማን ነው ሲመልሰው የነበረው ነው። እዚህ ጋር ሲመልስ የነበረው ኃይል ማን ነው ሲባል እንደዚሁ በቅድስና ሕይወት ውስጥ ያሉ፣ የትውልዱን እጣ ፈንታ አርቀው ማሰብ የቻሉ፣ ከዛ በኋላም ደግሞ ትልቅ መስዋዕትነት ከፍለው ከእግዚአብሔር ጋር ቃል ኪዳን የተገባቡ። በተክልዬ ጊዜ የነበረውን ነገር እኮ ገድላቸው ላይ ማየት ነው። ሁሉም እኮ በሆነ አገዛዝ ስር ወድቆ ነበር። በማሪያኖች የዛር አንጋሾች መንግስት ነበረ ኢትዮጵያ ውስጥ የሰፈነው ማለት ይቻላል። በንጉስ ደረጃ ነገስታት አሉ፣ አዎ። ግን በየሰፈሩ የሚመራው ግን ዛር አንጋሽ ነበር። ማሪያኖች ከእነሱ ጋር ነው አንገት ለአንገት ተናንቀው፣ physically ም ጭምር እኮ ነው፣ በጸሎት ብቻ አይደለም። ገድላቸው ሲነበብ እኮ በጣም ነው የሚገርመው። Physically ሄደው ተናንቀው አንተ የክርስቶስ ጠላት ገልብጠውት ጠንቋዩን ወደ መሬት ጥለው አንገቱ ላይ ቆመው እሱ አስገድሏቸው አጥንታቸውን ቀጥቅጦት እንዳያስገድሏቸው እንደገና ቅዱስ ሚካኤል ከሞት አስነስቷቸው ተነስተው ደግሞ ወዴት ቢሄዱ ጥሩ ነው? ተመልሰው ወደ ሰውየው እንደገና ገልብጠው አንገቱ ላይ ቆመው እንደገና እንደዛ ተብሎ ነው ሰው የሆን ነው። እና በዚህ ሁሉ ሂደት ውስጥ አልፋ ነው አገሪቱ የተሰራችው። ከዛ በኋላ ስነ ልቦናችን ውስጥ አለ። ቅድም መጀመሪያ ላይ እንዳልኩ የዚህ ሁሉ ነገር ስነ ልቦና፣ የእግዚአብሔርን ነገር የመፈለግ ስነ ልቦና አለ በውስጣችን። ባህላችን ውስጥ ገባ፣ አለባበሳችን ውስጥ ገባ፣ አበላላችን ውስጥ ገባ፣ አጠጣጣችን ውስጥ ገባ፣ ሁሉ ነገር ውስጥ፣ ንግግራችን ውስጥ፣ ሰላምታ አሰጣጣችን ውስጥ፣ ጽሁፋችን ውስጥ፣ ሁሉም ነገር ውስጥ እንግዲህ ገባ ይሄ ነገር ከኛ አልፎ እንግሊዝና ጣሊያን ደርሶ የ Renaissance ዘመን ውስጥ ሁሉ ገባ። እነሱ እንኳን አይክዱትም ይሄንን። ከዛ በኋላ አሁን ተመጥቶ ለምን እንደዚህ ይባላል ብሎ ነገር አለ እንዴ? ከሆነስ ነዋ በቃ እንደዛ ነው። አንዳንድ ጊዜ established fact ኡን አልቀበልም ስትል በአመፃ መንፈስ ዝም ብለህ አልቀበልም ማለት ትችላለህ። ያ ማለት ግን እውነት አይደለም ማለት አይደለም። እስካሁንም ድረስ አሁንስ እኔ እኮ አንዳንድ ጊዜ እንደው ራሳችንን ብንጠይቅ ቅዳሴ ቢቆም በመላው ሀገሪቱ ምን ይፈጠራል የሚለውን አስበውበት ያውቃሉ እነዚህ ሰዎች?
ከባድ ነው።
እንኳን እነሱ እኛ ራሳችን አስበንበት ምናውቅ አይመስለኝም።
ለማሰብ ራሱ
በጣም ከባድ ነው። ምክንያቱም ይሄ አሁን የዘውትሩን መስዋዕት ማስቀረት የሚለው እኮ የዲያብሎስ የቆየ ህልሙ ነው። የቆየ ህልሙ በሐሳዊ ዘመን ጊዜ እንግዲህ በብዙ ቦታዎች ላይ ይሳካለታል ተብሎ የሚታሰበው አንዱ ይሄ ነው አይደል? እና ሰማይና ምድርን ቀጥ አድርጎ የያዘልንን ነገር እንኳ ጭምር ማለት ነው። ማን ላይ ቁጭ ብለው ነው ማንን የሚያሙት ሲባል ምንም ባልተረዱት ነገር ነው እንደዚህ የሚያወሩት። ኦርቶዶክስና ኢትዮጵያ ለምንድን ነው የአንድ ሳንቲም ሁለት ገጽታ የሚባሉት? ምክንያቱም ስላቆመቻት ነው። ሌላ እንኳን ከኢትዮጵያ ኢትዮጵያን እኮ አልፎ ስለ ዓለም እየጸለየች አይደለ እንዴ? ለአውሮፓውያን መድኃኒት ሆነ አይደለ እንዴ? ኦርቶዶክሳዊነት እኮ እዛም እኮ ሄዶ መድኃኒት ሆኗል። የሚገርመው ነገር ያው ስለ 500ኛ ዓመት reformation ኣቸውን ሲያከብሩ ለምሳሌ ፕሮቴስታንቶች የካቶሊክ ቤተክርስቲያን አካሄድ በጣም አስጊ ሁኔታ ላይ የደረሰበት፣ የቤተክርስቲያኗም አካሄድ ብቻ ሳይሆን የነገስታቱም ጭምር አካሄድ አስጊ ሁኔታ ላይ ደርሶ ለሕዝቡ ፍጹም ያልተመቸበት የጨለማ ዘመን ላይ ማርቲን ሉተር እኮ ከኢትዮጵያዊ ዲያቆን ጋር ነበር ሲነጋገር የነበረው። ይሄንን በጣም ጨለማ የወረሰውን establishment ለመቋቋም፣ ለመገዳደርና ትንሽ የነጻነት አየር እንዲተነፍሱ ለማድረግ እኮ ኦርቶዶክሳዊነት እኮ ነው የጠቀማቸው ለአውሮፓውያኑ እንኳን። ስለዚህ የአንድ ሳንቲም ሁለት የብዙ መልካም ነገሮች የአንድ ሳንቲም ሁለት ገጽታ ነው ኦርቶዶክስ ተዋሕዶ እምነትና እንዳልኩ ብዙ መልካም ነገሮች ከኢትዮጵያም አልፎ ማለት ነው። ስለዚህ ልንክደው የማንችለው ነገር ነው። ዝም ብሎ መዋጥ ነው ሀቅ ነው።
ምናልባት እነዚህ ሰዎች አሁን ቤተክርስቲያናችን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅርብ ዓመታት ወዲህ ቀረ እንጂ በፊት የሀገሪቱ መንግስትም ወይ ደግሞ ሀገሪቱን የሚገዛውም ንጉስ ቤተክርስቲያኑም አንድ ላይ የሚያዝ በትረ መንግስቱን የሚያዝ ነገር አለውና ይሄን የምታደርገው ይዞታዋን የምታሰፋው ጨቋኝ ስለሆነች ነው፣ በወቅቱ ሌሎቹን ደፍጥጣ ስለምትይዝ ነው የሚል ሀሳብ የሚያነሱ አሉ። እውነት ይሄ ነገር ታሪክን ከማወቅ ነው ካለማወቅ የተነሳ ነው?
ይሄ ታሪክን ካለማወቅም ነው። እንደገና ደግሞ ይሄን የሚሉት አካላት እነማን ናቸው ብለህ ራሱ ስታይ የትም ቦታ ቢሄዱ ተጨቆን የሚሉ ሰዎች ናቸው ይሄን የሚሉት።
የበታችነት ስሜቱ
አይነት ብታደርግላቸው ማለት ነው። እኔ አሁን በጣም የሚገርመኝ ነገር አለ። እሺ አሁን ፕሮቴስታንቶች ይሄንን ሊሉ ይችላሉ፣ ጨቁና ነበር ሊሉ ይችላሉ። ግን የፕሮቴስታንት እምነት የቅርብ ጊዜ ነው። እንደ ህዝብ በሆነ ክፍለ ዘመን ላይ የኦርቶዶክስ ቤተክርስቲያን ጨቁናው ምናምን የሚባል ታሪክ የለም። ስለዚህ በብሔር ውስጥ ተሰውሮ ይመጣል። የኦርቶዶክስ ቤተክርስቲያን ኦሮሞውን ጨቁና ነበር ምናምን ብሎ ብሔር ውስጥ ተሰውሮ እዛ ጋር ልሳን ይዞ ይመጣል። ምናልባት እንደ ኦሮሞ ብቻ ብታስበው ልትለው የማትችለው ነገር እንደ ሃይማኖት እዛ ውስጥ ተሰውሮ ሲመጣ ግን ግዘፍ ነስቶ ጨቁና ነበር ብሎ ለማውራት ይመቻል። የካቶሊኩም አካሄድ እንደዛው ነው። የእስልምናውን ደግሞ ስታየው ረጅም ጊዜ ስለቆየ የጭቆና ታሪክን ለማውራት ይመቻል። እኛ እኮ ድሮም ነበርን እናውቀዋለን ሊል ይችላል። ግን አሁን የእስልምና እምነት ውስጥ ያሉ አሁን ሙስሊም ወገኖቻችን እኔ በጣም የሚገርመኝ ነገር ላለፉት 4 ዓመታት እንግዲህ አሁን የለውጧ መንግስት ከዚህ ወደዚህ ያለችው ከ4 ዓመት ወዲህ ያለችውን እንኳ ብናያት፣ አዎ እቺን እንኳ ብናያት በኢህአዴግ ጊዜ ተጨቁነን ነበር እኮ ብለዋል። አሁን ነው ቀን ይወጣልን ሲባል አልነበር እየተባለ ነበር እኮ በሚዲያ። በ27 ዓመታቱ ተጨቁነን ነበረ። ስለዚህ እኔ ደግሞ ማቀው በ27 ዓመታት ውስጥ ብዙ እንደውም ስለ እስልምና እንድናውቅ፣ conscious እንድንሆን፣ የአርብ ስግደት እንዳለ፣ ኢድ አል አረፋ ባህል ምን እንደሆነ፣ መውሊድ የሚባለው ነገር፣ ይሄ ዓመተ ሂጅራ የሚባለው ነገር፣ እኔ ሀረርም ስለነበርኩ ሀረሪ ክልል ተብሎ ሲከለል፣ ስለ ጀጎል፣ ስለ ብዙ ነገር እንድናውቅና ስለ እስልምና መብት እንድናከብር መንገዱን እንትን ያለው የኢህአዴግ መንግስት ነው። ኢህአዴግም ጨቋኝ ተብሏል በእስልምና እምነት ውስጥ። ያደጉት ሀገራት ውስጥ ያሉ ሙስሊም community ዎች ሁሉ ጊዜ ተጨቆን ነው የሚሉት። እና ምንድነው ጭቆና definition ኑ? አሁን እንግዲህ እዚህ ጋር ሌላ ትርጉም አለው ማለት ነው። Either እዛ መንግስት ላይ ከሆን ብቻ ይስማማናል፣ አለበለዚያ ተጨቁነናል ማለት ነው እኔ ሲገባኝ። ክርስቲያን ከሆንክ automatically ጨቁነኸኛል ማለት ነው እኔ ሲገባኝ። እንግዲህ አሁን ይሄንን ቅድም ያልኩ ነው። ለምሳሌ በዘንዶ ዘመን የነበረውን ነገር ንግስተ ሳባ በታቦተ ጽዮን በኩል እውነተኛውን አምልኮት ኢትዮጵያ ውስጥ ስታስፋፋ በዛ ሰዓት ላይ የእስልምና እምነት የለም አይደል? We were just doing our thing በለው በቃ የራሳችንን ህይወት እየኖርን ነበረ። አለቀ። በዛ ሰዓት ማንንም ለመጨቆን ተብሎ አይደለም። ዘንዶ ብቻ ነው ሊል የሚችለው ተጨቁኛለሁ። አሁን ዘንዶ አፍ አውጥቶ ከሆነ አላውቅም በሌላ መንገድ እና ትርጉም የለውም። ይሄ ተጨቆኛለሁ የሚለው ምንም። በአሁን ሰዓት እኮ ተጨቆኛለሁ እያሉ አውስትራሊያ፣ የነዚህ የስዊድን፣ ስዊዘርላንድ፣ ኔዘርላንድ ይሄ እኮ በጣም የሰው መብት የተከበረበት ተብሎ የሚታሰቡ ቦታዎች ላይ ተጨቁኛለሁ እያሉ ነው እዛም። እና ምንድን ነው ስነ ልቦናቸውን ተጨቁነናል የሚያስብላቸው ነገር? ምናልባት ጥያቄው ከእግዚአብሔር ጋር ይሆን? ምናልባት ያዕቆብን ለምን መረጥከው ኤሳውን ለምን አልመረጥከውም ቢሆንስ ጥያቄው? ምናልባት ይስሐቅን ለምን መረጥከው እስማኤልን ለምን አልመረጥከውም ቢሆንስ ጥያቄው? ተጨቁኛለሁ ምናልባት የዛ መገለጫ ይሆን? ምንም መልስ የለውም።
ምናልባት ጊዜ የሰጠው ቅል።
ከእግዚአብሔር፣ አዎ፣ እንግዲህ ጊዜም ሊሆን ይችላል። ግን ይሄ consistent ስነ ልቦና ነው። ሁል ጊዜ የነቢያት ትምህርት ተብሎ ነው እንግዲህ አሁን ይሄ እንግዲህ የሚባለው አይደለ? የነቢያት ትምህርት በድያለሁ ወይም በድለሃል ተብሎ ነው የሚጀምረው። ተበድያለሁ አይደለም። አንተ ምን ሰራ የራስህን ኃጢአት። ኤርሚያስም ኢሳያስም ሕዝቅኤልም ኤልያስም ሁሉም እኮ ሲጀምሩ ዘካርያስም አሞጽም የእስራኤል ቤት ሆይ እናንተ አመፀኞች ምን እንደምትሰሩ እግዚአብሔር አይታችኋል፣ ንስሐ ግቡ። ክርስቶስም ራሱ ትምህርት ሲጀምር ምንድን ነው ያለው? መንግስተ ሰማያት ቀርባለችና ንስሐ ግቡ። ስለዚህ ወደ ራስህ ኃጢአት ነው የምታየው እንጂ ተበድያለሁ አይደለም። በድያለሁ ብሎ ነው የሚጀምረው የነቢያት ትምህርት። እንግዲህ የነቢያት ትምህርት ከሆነ በትክክል በእስልምና ውስጥ የምናየው በድለናል ተብሎ ነው መጀመር ያለበት። ተበድለናል አይደለም። ተን መቼ እንደሚያጠፏት አላውቅም። በድለናል፣ እግዚአብሔር ሆይ በድለናል፣ አላህ ሆይ በድለናል እና ስለዚህ እኔ ተጨቆኛለሁ የሚለው በፊት ይመስለኝ ነበረ።
እንደሚለው።
Maybe እኛ አናቅም እንግዲህ ሺህ ዓመት አልኖርን መቼም አናውቀውም። ተበድለው ሊሆን ይችላል። አዎ እል ነበር። አሁን ሳየው ግን ስነ ልቦና ነው፣ ስር የሰደደ የተዛባ ስነ ልቦና፣ አስተምህሮ ውስጥ ያለ ስነ ልቦና ስለሆነ የኢትዮጵያ ቤተክርስቲያን ላይ ባይላከክ ነገሩ ጥሩ ነው። ከእግዚአብሔር ጋር ይጨርሱት፣ ከፈጣሪ ጋር ይጨርሱት። ያንን ስነ ልቦና እንዴት ነው የሚያስተካክሉት የሚለውን ነገር።
ብዙ ጊዜ ከቤተክርስቲያን ጋር የማላከክ ነገር አለ። ምናልባት የሀረርን እንደ ጥሩ ምሳሌ ያነሳሽ፣ ሰሞኑን እዛ ነበርና አንድ ፕሮግራም እንሰራ የሀረር መድኃኔዓለም አለ ጀጎል ግንብ ውስጥ ያለውና ስለ እሱ ሀሳብ ሲነሳ አሁን ላይ ቅድም እንዳልኩሽ ይሄ ጊዜ ያመጣው ቅል አይነት ነገርን ብዙ ሀሳቦች ይነሳሉ። ይሄ ቦታ መስጊድ ፈርሶ ነው ቤተክርስቲያን የተሰራው የሚሉ አሉ። ሀደሬዎቹ ደግሞ no አይደለም፣ ራሱ የሀደሬ አባቶች ናቸው ይህን ቦታ ለራስ መኮንን ቤተክርስቲያን እንዲሰራ የተሰጠው የሚል ነገር አለና እሱ እንደ ሀረር ስላነሳሽ ምሳሌ አንስቼ ነውና ብዙ ቦታዎች ላይ እንደዚህ አይነት ነገሮች እየሰማን ነው። ይሄ እንደዚህ ነበር፣ ይሄ እንደዚህ ነበር የሚባሉ ነገሮች መጥተዋልና በዚህ ዘመን ምንድን ነው የዚህ ነገር ውጤቱ? ምንስ ታስቦ ነው ወይስ ምን ተፈልጎ ነው እንደዚህ አይነት ነገሮች?
ያው እንዳልኩ ይስሐቅ ለምን ተመረጠ? እስማኤል ለምን አልተመረጠም? በምንም እኮ ልታብራራው አትችልም። አሁን እስማኤል ለምን ይስሐቅን ጠላው የአንድ አባት ልጆች ሆነው ሲባል ምንም በቃ የፈጣሪ ጉዳይ ነው። እዚህ ጋር እንግዲህ ያዕቆብን ወደድኩ ኤሳውን ጠላው። ለምን? የአብርሃም ልጆች እንደ ሰማይ ከዋክብት እንደ ምድር አሸዋ ነው የተባሉ። የሰማይ ከዋክብት ለመሆን የተመረጡ አሉ፣ የምድር አሸዋ ለመሆን የተመረጡ ደግሞ አሉ። ለምን እንደዛ ሆነ ሲባል መጨረስ ያለብህ ያንን ነገር የልብህና የእግዚአብሔር ጉዳይ ነው። ራስን የመመርመር ወደ ራስ የማየት ነገር ያ ሲጠፋ በየዘመናቱ ፕሮጀክት ማድረግ ትጀምራለህ። የራስህን አመለካከት እዛኛው ላይ። እኔ አሁን ደህና አድርገው የግኖስቲኮቹ ሳይኮሎጂስቶች እነ ካርል ያንግ የገለጹት ነገር አለ። ሰይጣን ነው አይሉክም እነሱ ግን የሰው ስነ ልቦና dark ወይም shadow part አለን ምናምን ይላሉ። ጥቁር ክፍል በአእምሯችን ውስጥ አለ ተብሎ የሚታሰብ ጨለማ ክፍል ይላሉ። አጋንንት ናቸው በጸበል ይወጣሉ ምናምን አይሉክም መቼም ያው የታወቀ ነው። ያ ክፍል እሱ ሊያደርግ የሚፈልገውን ነገር አንተን ይወነጅልሃል በዛ። ስለዚህ አንተ እኔ ያንተን ኩባያ መስረቅ ፈልጌ ኩባያዬ ልትሰርቅ እኮ ነው ብዬ አንተን ቁም ስቅልህን አበላሃለሁ ማለት ነው። ግን የፈለግኩት ያንተን ኩባያ መውሰድ።
የራስሽ እዚህ ጋር አለ እኮ።
አዎ፣ ያንን ሁል ጊዜ የሚገነፍልበት ጊዜ አለ። ሁኔታው ምቹ ሲመስል ይገነፍላል ሁል ጊዜ። ይሄ በታሪክ የመጀመሪያው ጊዜ አይደለም። ሁል ጊዜ በእስልምናና በክርስትና መሀል ያለው tension ይሄ ነው። እስራኤልና ፍልስጤም በለው ሁል ጊዜ ያለ ነገር ነውና የቆየ ነው። ስለዚህ ሊቀጥልም ይችላል።
ሊቀጥልም ይችላል ከዚህ በኋላ።
አሁን በዚህ ጊዜ ላይ ተመቸ ተብሎ እንደገና የማገርሸትና ወደዛው mindset የመግባት ነገር አለ። ግን ችግሩ ከኛ አይደለም። አሁን target ኡን መለየት ነው ያልቻሉት እነሱ። በደንብ ስነ ልቦናው ቢመረመር ከፈጣሪ ጋር ነው ጥያቄው መሆን ያለበት። ለምን እኛን አልመረጥክም ለሰማይ ከዋክብትነት የተስፋው ዘር ለመሆን ለምን እኛ አልተመረጥንም? ይሄ ጥያቄ መሰረታዊ ጥያቄ ከእግዚአብሔር ጋር መነጋገር ይቻላል። እሱ ደግሞ ይመልሳል። ምንም ችግር የለበትም። መልሱን መስጠት ይችላል። እና እዛ ጋር ነው ችግሩ ያለው። ሁሉ በእጁ ነው፣ መልስ ይሰጣል።
ምናልባት አንዳንድ ቦታዎች ላይ እና ያስተውልሽ ሊሆን ይችላል አንቺም እና በተለይ ቤተክርስቲያኗን ጠልቶ ቅርሶቿን መውደድ፣ ቤተክርስቲያኗን ጠልቶ አገልግሎቷን መውደድ፣ ለምሳሌ ቤተክርስቲያኗን ተጠልቶ ጥምቀትን ወይ ደግሞ መስቀልን መውደድ፣ ውጪዎች ላይ ስታስተዋውቂ ኢትዮጵያ ማን ነች ብለሽ ስትናገሪ አብዛኞቹ ወይ ላሊበላ እንደ ምሳሌ ሊያነሱ ይችላሉ። እንደዚህ ወይ የጥምቀትን የመስቀል በዓል ሊያነሱ ይችላሉ። እና እውነት እንደ አንድ ኢትዮጵያዊ፣ እንደ ኦርቶዶክስ እምነት ተከታይ ብቻ ሳይሆን ለምሳሌ አንድ እንዳነበበ ሰው፣ ሙሉ እንደሆነ ሰው ኢትዮጵያ ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ ነች ብለን አፋችንን ሞልተን ልናገር እንችላለን?
አንችልም፣ አንችልም። ምንም ጥያቄ የለውም።
ምንም ጥያቄ የለውም።
እንደው materially ም እንኳን ያለውን ነገር አነሳኸው። አሁን በገቢ ደረጃ እንኳን ብዙ የቱሪዝም ገቢ ታስገኛለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሏል አይደል?
በደንብ።
መንፈሳዊውን ተወው። መንፈሳዊው እኮ ያለ ቤተክርስቲያኗ ጸሎት እኮ ዓለም መቆም እኮ አይችልም። መቆም እኮ አይችልም ዓለም። ስለሌላውም ዓለም ወክላ ነዋ የምትጸልየው። ሌላውማ ጎልያድን አጥፋልን ተብሎ ያው እኛ ጎልያድ ተብለን ተመስለናል። ጎልያድን አጥፋልን እኛ ዳዊት ነን ብለው እኮ ሲጨፍሩብን ነው የሚውሉት አይደለ? ስለ ወንዙ፣ ስለ አበቦቹ፣ ስለ ምኑ፣ ስለ ተራራው፣ በቃ ስለ ሁሉ፣ ስለ አዕዋፋቱ፣ ስለ እንስሳቱ፣ ስለ ሰው ተወው። ስለዛ ሁሉ በየጊዜው የሚጸለይበት ያ ደግሞ እንደው ከተማ ውስጥ ያለነው የኛ የደካሞቹም ሳይሆን በስውርም የሚጸልዩ በየገዳማቱም ያሉ መካከላችንም ሆነው ደግሞ እኛ ምን አይነት መስዋዕትነት እየከፈሉ እንደሆነ የማናቃቸው በሚያደርጉት ጸሎት፣ እኛ እኮ ፊት ለፊት ያለነው ዝም ብለን ስለምናወራ ነው እና በዛ ጸሎት እኮ ነው የተቆመው ራሱ እንጂ ብዙ ጊዜ እኮ የምንጠፋባቸው አጋጣሚዎች እኮ ነበሩ።
ኮቪድም አንድ ምሳሌ እኮ ነው።
ኮቪድም ትልቅ ምሳሌ ነው። ጦርነትም ራሱ የሆነ ቦታ ደርሶ የሆነ ቦታ ይመልሰዋል፣ እንደገና የሆነ ያህል ጥፋት ያደርሳል፣ እንደገና በሆነ መንገድ ደግሞ ይመለሳል። እንደ ሀገር እኮ ድምጥማጣችን ጠፍቶ እኮ ጠፍተን አናውቅም። ይሄ እኮ በጣም የሚገርም ተአምር ነው።
በጣም።
ሙልጭ ብለው እኮ የጠፉ ሀገራት አሉ። ካርታ ላይ ደብዛቸው የሌለ በአሁኑ ሰዓት ሌላ ካርታ የሆኑ እኮ ሀገራት አሉ። የዛ ዕጣ ፈንታ እኮ አልደረሰብንም። እና አሜሪካ እኮ አንሰራርተው ነው ድሮ እኮ እንትን የጠፉ ናቸው፣ በጎርፍ ውቅያኖስ እየሞላ እኮ የሚያጠፋቸው ሀገራት ናቸው በጥንቱ ጊዜ ማለት ነው።
አሁንም አንዳንድ ምሳሌዎች ይታያሉ።
አሁንም ይታያሉ።
በዚህ ዘመን እንኳን ማለት
በዚህም ዘመን ይታያሉ። እና እኛ እኮ አልጠፋንም፣ እስካሁን አለን እኮ፣ መዝገባችን አለ፣ እናነባለን። ከዛሬ 2500 በፊት የነበረውን ሁሉ እናነባለን። እንዴት ቆምን፣ ማን ላይ ቆመ፣ ማንን ታማለህ ተብሎ ሰው መጠየቅ አለበት። እና እንደ ቅርስ የምንበላውን ገንዘብ እንኳ በማስገኘትም ብቻ ሳይሆን በመንፈሳዊውም ነገር ደግሞ ያለውን ነገር ያለማወቅ ችግር ነው ይሄንን ነገር የሚያስብላቸውና ምንም እንግዲህ ልታደርገው አትችል፣ ያለመብሰል ችግር ነው።
ትክክል። ምናልባት ግን የምናያቸው ምሳሌዎች በየዘመኑ ብዙ አይነት ጥፋቶች መጥተዋል። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በኢትዮጵያም ላይም ማለት ነው። አሁን ላይ የምናያቸውም ብዙ አይነት ጥፋቶች ይመጡ ነው። ቀጥታም የሆነ በተዘዋዋሪ ማለት ነው። ቤተክርስቲያን ላይ ከአጼ ሱስንዮስ ወይ ደግሞ በግራኝ አህመድ ጊዜ የተነሳውም የዮዲትን ብናይ ከሳባ በፊትም ያለውን ነገር እንደ ሀገር ደግሞ አይተናል እና ወደፊት ቅርጻቸውን ቀይሮ ብዙ አይነት ጥፋቶች ሊመጡ ይችላሉ። ማንክደው ሀቅ ነው አይደል?
አዎ፣ ሊመጡ ይችላሉ ጥፋቶች።
ሊመጡ ይችላሉ ጥፋቶች። አሁንም ማናያቸው ወይ ደግሞ እያስተዋልን ያልናቸው ብዙ ጥፋቶች አሉ።
ብዙ ጥፋቶች አሉ። ያው ሌላው ቀርቶ እንግዲህ ዲያብሎስም እድል ፈንታ ይሰጠው የለ ለመግዛት መጨረሻ ላይ አንድ 3 ዓመት እኮ ያስተዳድረናል። ሐሳዊ መሲህ ሆኖ መጥቶ እሱም እድል ያገኛል ገና እና በዛ ሰዓት የሚጠፉ ጥፋቶች፣ የሚደርስ መከራ ዓለም ከተፈጠረ ጀምሮ ታይቶ የማይታወቅ እግዚአብሔር ለተመረጡት ሲል ባያሳጥረው ኑሮ የተባለለት መከራ ሁሉ እስኪያመጣ ድረስ የጥፋት ልጅ የሚነግስበት ጊዜ አለ። የሱ ታናናሽ ወንድሞች እስከዛሬ ብዙ ረብሸዋል ዓለምን ከተለያየ አቅጣጫ። ስለዚህ ወደፊትም ብዙ ጥፋት ሊመጣ ይችላል። ግን
ጸንተን
አንደኛ እኛ መጽናት፣ ሁለተኛ ነገር የእኛ ደግሞ ጽናትም ደግሞ መጠን አለው። ፍጡራን ስለሆን ደካሞች ነን። የሆነ ቦታ ላይ ይደክማል። የእግዚአብሔር ቸርነት ግን አያቋርጥም። ምክንያቱም እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ነው ያለው።
ተጽፏል።
ስለዚህ ተጽፏል፣ አለቀ። እዛ ጋር ያበቃል ነገሩ እና ከኛ ትልቅ ብርታት ይጠይቃል።
ብርታት ይጠይቃል ከኛ ትልቁ ነገር።
ያው ቤተክርስቲያኗ ፊት ለፊት ያጠፏት ሊመስላቸው ይችላል። ግን እዚህ ቦታ ላይ የሚታይ ቤተክርስቲያን የለም፣ ግን እጣን ይሸታል፣ ድምጽ ይሰማል፣ ሌሊት ሲኬድ እየተባለ እኮ ብዙ ስውር ቤተክርስቲያን አለ ማለት እኮ ነው። አይናችን ስላላየው ነው እንጂና እንግዲህ አሁን እሱን ሁሉ እንዴት አድርገው ሊያቃጥሉት ነው? የሚታይ ሳይኖር ያስብላል። ስለዚህ
ብቻ እግዚአብሔር ብርታቱን ይስጠን ነው ትልቁ ነገር።
አዎ አዎ።
ውድ ተመልካቾቻችን እንግዲህ ከዶክተር መስከረም ለቺሳ ጋር ጥሩ ቆይታ እያደረግን ነው። ቆይታችን አሁንም ይቀጥላል። እንደው ዶክተር ወደ ትንሽ ምናልባት ለአንቺ ብዙም ጠንከር ላይሆን ይችላል እና ተመልካቾቻችንም more ይሄን ነገር ስለሚፈልጉት ነው። እንደው ብዙዎች ከጄምስ ብሩስ ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ፈተናዎች እየበዙ ነው ይላሉ። መጽሐፍቶችን፣ ታሪኮችን ከመውሰድ አኳያ ማለት ነው። እውነት አሁን ላይ የምዕራባውያን ጫና እንደሚባለው ቤተክርስቲያን ላይ በስፋት አለ? በምን አይነት ሁኔታ?
አለ። ቤተክርስቲያን ላይ ስንል እኮ እኛ ላይ ማለት ነው። አሁን ለምሳሌ ስነ ልቦናችን ሁለት ቦታ ተከፍሎብናል። ሃይማኖት ፊት ለፊት የሚታይ፣ የሚዳሰስ፣ የሚጨበጥ ወይ በገንዘብ ወይ በቁስ ወይ በቴክኖሎጂ መልክ ወይ በዳቦ መልክ የሆነ ነገር እዚሁ ጋር ተሸቅጦ የሚበላ ነገር ካላመጣልህ በስተቀረ ጥቅም የለውም ወደሚባል mindset እኮ አስገብተውናል። በከፊል ሸርሽረው ሸርሽረው ሸርሽረው። ቤተክርስቲያን ላይ ጫና ማሳደር ማለት እኮ ልጆቿ ላይ ጫና ማሳደር ማለት ነው። ቤተክርስቲያን የተባልነው እኛው ስለሆን ማለት ነው። እና ይሄ በጣም ጎድቶናል። ሁለት ቦታ አይምሯችንን በተከፈለ ልብ ነው መንፈሳዊ ሕይወትን የምንኖረው እንጂ ራሱ መንፈሳዊ ሕይወት እነዚህን ነገሮች ሊያመጣ ሊያስገኝ እንደሚችል እንድንረሳው ያደርገናል። ይሄ ከባድ challenge ነው። ከጄምስ ብሩስ ወዲህ ስንል እንደው በጥቅሉ ከአውሮፓውያን አብርሆት ወዲህ፣ የቴክኖሎጂ አብዮት ማካሄድ ከጀመሩበት ወዲህ ብንለው እንችላለን። ምክንያቱም በዛ ነው ያስደነገጡና፣ በዛ ነው በጣም የደነገጥነው። Confidence ማጣት፣ እነሱ ሰማይ ላይ እየበረሩ ቦምብ ሲጥሉብን፣ መርዝ ጋዝ ሲረጩብን፣ እኛ ገና ባዶ እግራችንን እየሄድን ነውና ያ ነገር ያስደነግጣል። የት ነበርኩ እስከዛሬ? ተኝቼ ነበረ። እስከዛሬ ለካ እኔ በቃ ቅኔና ቅዳሴና ምን ስል ለካ ትልና ይሄኛውን ትደነጋግጥና ያ ነው እንግዲህ አብዮት ያመጣው አይደለም። ይሄ ሀሳባዊ ዓለም ነው። Idealism፣ አድሃሪያን ምናምን እየተባለ ወደ practicality ው፣ ወደ reality ው፣ ወደ materialism እንምጣ ተብሎ አይደለ ወደ ቁስ አካላዊነት ወደሚባለው የመጣው። የረሳነው ነገር ግን ምንድን ነው? እነሱም እንደዛ ሲያደርጉን የነበረው በመንፈሳዊ ኃይል ነው። ያልገባን እሱ ነው። ከኋላ መንፈሳዊ ኃይል አለ። ከፊት ለፊቱ ብረት ለበስ ነገር ሊኖር ይችላል። ከኋላው ግን መንፈሳዊ ኃይል አለ። በዛ ውስጥ guide
ይሄኛውን መንፈሳዊ ኃይል የሚቃረን ማለት ነው።
የሚቃረን፣ አዎ። መንፈሳዊ ኃይል ያው እንግዲህ የወደቁት መላእክት ናቸው ያስተማሯቸው ነው አይደለም? መጽሐፈ ሄኖክ ላይ አለ። የዓለሙን ነገር መለዋወጥ ምንድነው? መሳሪያ መስራት፣ የብረት ስራዎችን፣ ስለ እርሳስ፣ እርሳስ እኮ ማለት እኮ ለመሳሪያ ትልቅ ግብአት እኮ ነው፣ ጦር መሳሪያ ለመስራት። ስለ እርሳስ ነገር ያስተማሩን እኮ የወደቁ መላእክት ናቸው። መጽሐፈ ሄኖክ ላይ አለ ይሄ በግልጽ ተጽፎ። ስለዚህ ይህን ሁሉ ነገር አድርገው ካስደነገጡን በኋላ ተከፈለ ልባችን። ስለዚህ የተመሰቃቀለ ነገር፣ እርስ በራሳችን ያለን አመለካከት አንዱ ለአንዱ value እንዳይሰጠው አደረገን። ስለዚህ ቤተክርስቲያን ጫና ደረሰባት ማለት ነው። ይሄ ክርስቲያናዊ ሕይወትን እንዳንኖረው፣ ተረጋግተን እግዚአብሔርን እያመለክን እንዳንኖር ተረበሸ ማለት ነው። ስለ ኢኮኖሚ፣ ስለ ፖለቲካ ስርዓት፣ ስለ ምን፣ ስለ መድብለ ፓርቲ፣ ስለ ምናምን ሲወራብን ድንብርብራችን ወጣ ማለት ምንድን ነው? እያንዳንዱን ነገር ለማጥናት መራወጥ ሆነ። ተከፈልን ማለት ነው። ተከፋፈልን። ከዛ መደነቋቆር መጣ ማለት ነው አይደል? አንዱ የሚያወራው ለሌላው አይገባውም። ባቢሎን ሆነ እዚሁ። ይሄ ከባድ ጫና ነው።
አሁን እየሆነ ያለውም እሱ ነው።
አዎ፣ በጣም ጫና አሳድረውብናል። አዎ፣ ከ16ኛው ክፍለ ዘመን ወዲህ ከባድ ጫና አሳድረውብናል። በአነጋገር ጥበብ በዛ ነው የጀመሩት። ሁሌም የሚያወሩት ስለ ቴክኖሎጂ transfer ነው። ከዛ በኋላ ግን አለባበሳቸውን፣ አነጋገራቸውን ይጠነቀቁ ነበር የ Jesuit ሚሽነሪዎች ሲመጡ ኢትዮጵያ። ለምን? የሆነ impression ለመፍጠር፣ ለማስደንገጥ፣ እንዲህ ነው እንጂ ከሆኑ ላይቀር እኛ ምን ምን አለን፣ ምንም የለንም ለካ ምናምን ብለን እንድንደነግጥ እና ያንን ሲሸረሽሩ ሲሰረስሩ ሲሸረሽሩ ሲሰረስሩ በኋላ ላይ እንግዲህ እርስ በርስ ለማንከባበርበት ደረጃ አበቁን ማለት ነው። እንድንናናቅ አደረጉን። አሁን ያለንበት ደረጃ ላይ አድርሶናል። አዎ፣ የምዕራባውያን ጫና በደንብ አድርጎ ጫና አሳድሮብናል።
ምናልባት የድሮ መጽሐፍቶችን፣ በተለይ ጥንታዊ ብራና መጽሐፍቶችን በማጥፋት ወደ ቴክኖሎጂ ምንድን ነው ወደ ስማርትፎን የመጣ ነው። መጽሐፍ ቅዱሶች ወደ application ኖች፣ የጸሎት መጽሐፍቶች ወደ application ኖች መጥተዋልና አንድ አባት አንድ ጊዜ ምን አሉኝ፣ በኋላ ሁሉም ነገር ከተለወጠ ከተለወጠ በኋላ መጨረሻ ላይ ያንን application እኮ በአንድ ቀን ሊያጥፉት ይችላሉ፣ system ስለሆነ ድረስ ማለት ነው። እና አላማው ምንድን ነው? በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መገልገያዎች፣ ቁሳቁሶች ሙሉ ማጥፋት ነው የሚል ሀሳብ የሚያነሱ አሉ። ይህንን የሚያስረዳ ነገር ደግሞ በጎን ለጎን ደግሞ ስታይ ውጭ ሀገራት ላይ የግዕዝ ቋንቋን ከኛ ሀገር አልፎ በሚያሳፍር ደረጃ ሀገራችን የግዕዝ ቋንቋን ይሄ ለቤተክርስቲያን ብቻ ትታ Almost ትተዋለች፣ እንደ ቋንቋም ስለማትቆጥረው ማለት ነው። ስለዚህ በየቦታው የግዕዝ ቋንቋ በ PhD ድረስ የሚሰጠው ይህንን ነገር ይደግፋሉ ብለሽ ታስቢያለሽ?
ይሄንን ሴራ ማለት ነው። እነሱ የማያስቡት ነገር የለም፣ የማይመኙት ነገር የለም ለማድረግ፣ ግን አይችሉም።
አይችሉም።
አይችሉም። ምክንያቱም የእግዚአብሔርን ነገር ማጥፋት አይችሉም።
ትክክል።
ከኛ ለጊዜው ሊሰውሩብን ይችላሉ፣ ሊያደናግሩን ይችላሉ፣ የሆነ ጫና ሊፈጥሩብን ይችላሉ። አሁን እኮ even በቃ በቅርስ ዘረፋ ራሱ የምንሰማቸው ነገሮች ብዙ ነገር ተስፋ ሊያስቆርጡንና ራቁታችንን የቀረን ሊያስመስሉን ሁሉ ይችላሉ። ለእኛ እንደዛ እንዲሰማን ምንም የለንም እኮ በቃ እስክንል ድረስ ማለት ነው። ነገሩ መንፈሳዊ መሆኑን እንድንረሳው ማለት ነው ያ ነገር የሚደረገውና ሲጀምር ግዕዝን በግዕዝ ቋንቋ ውስጥ ያለውን ምስጢር ተመራምሮ ሊደርስበት የሚችል ሰው ካለ በቅድስና ሕይወት ውስጥ ያለ ብቻ ነው እንጂ የጀርመን PhD holder አይደለም። እሱ ይመራመር ችግር የለውም። ዘላለም ሊመራመር ይችላል። ምንም የሚደርስበት ነገር የለም።
ግን ሚስጥሩን ለማወቅ
ሚስጥሩን ለማወቅ ከፈለገ በቅድስና ሕይወት ውስጥ ያለ ሰው ነው ሊሆን የሚገባውም የሚችለው። እግዚአብሔርም እኮ ብልህ እኮ አስተዳዳሪ ነው። ብልህ አስተዳዳሪ ስለሆነ ምን ለማን መስጠት እንዳለበት ያውቃል። ዝም ብሎ ሚስጥር አይገልጽም። ጫፍ ጫፉን ሊደርሱበት ይችላሉ። ከዛ ሊያልፉ አይችሉም። የቅዱሳን የቅድስና ነገር ነው። በዛ መንገድ ደግሞ ከመጡ ምንም ችግር የለውም። ያገኙት ይድረሱበት። ከዛ ውጭ አሁን መጽሐፍት ወደ application ኖች እንደዚህ እንደዚህ አያስቡትም ብዬ አላምንም። ሊያስቡት ይችላሉ፣ ማጥፋት ሊፈልጉ ይችላሉ። ግን ይሄም የሞኝ እንትን ነው የሚሆንባቸው፣ የሞኝ ስራ ነው የሚሆንባቸው። እንደው በጣም ሞኞች ካልሆኑ በስተቀር ይሄንን እንደ ፕሮጀክት ይይዙታል ብዬ አላስብም። ማለት በጣም ብዙ ሞኝነት ይጠይቃል በእነሱ በኩል። አያደርጉትም ብዬ አላስብም፣ ግን ብዙ ሞኝ መሆን አለባቸው ያን ካደረጉት። እና ለምን መሰለ፣ አንደኛ ነገር እስራኤል እኮ መጽሐፍት ጠፍቶባቸው ያውቃል አይደል? ብዙ መጽሐፍቶቻቸው ጠፍተውባቸው ያውቃል። ከዛ ዕዝራ ሱቱኤልን አስነሳና ቅዱስ ዑራኤልን ላከውና ቁጭ ብሎ 40 ቀን ሙሉ ጻፈ። በቃ ተመለሰ ማለት ነው። አለቀ። መጽሐፍ ቅዱስ እንደገና ተመልሶ መጣ። ወይም ደግሞ የሆነ ቦታ ላይ ቆፍሮ የቀበረው አንድ አባት ይኖራል። የሆነ ዘመን ላይ የሆነ ችግር ይመጣል። ቆፍረ ቅበር ብሎ ቅዱስ ገብርኤል ነግሮት ሊሆን ይችላል። በቃ ከእኛ መሀል እኮ አንዱን መርቶ እኮ እዛ ጋር እንዲያወጣው ማድረግ ነው። ከምንም በላይ ግን ውስጣችን ተጽፏል ወይ ነው አሁን ትልቁ ጥያቄ። ምክንያቱም በጽሁፍ ውስጥ በብራና ላይ የተጻፈ ነገር አዎ ለማንበብ ለመማማሪያ ከትውልድ ወደ ትውልድ ለማስተላለፍ ሊጠቅመን ይችል ይሆናል። ግን የሚነበብ መጽሐፍ መሆን ያለብን እኛ ነን። እኛ ውስጥ ነው መኖር ያለበት። እንደውም አርጋኖን ላይ ቃል በቃል በደንብ ባላስታውሰውም ይሄ ሀሳብ አለ። አባ ጊዮርጊስ ዘጋስጫ እመቤታችንን ሲለምናት ምን ይላታል? ለሃይማኖት ምስጢር ማከማቻ መዝገብ አድርጊኝ ይላታል። የመጽሐፍትን ነገር እኔ ውስጥ የሚከማችበት መዝገብ አድርጊኝ። ከዛ የአባ ጊዮርጊስ የብቻው የግሉ ሀሳብም ሆኖ እንዳይቀር ሁላችንም እንድንጸልየው የአርጋኖን ጸሎት ተሰጠን አይደል? ሁላችንም ያንን እንድንመኝ ማለት ነውና ውስጣችን ተጽፏል ወይ ነው። እኔ ትልቅ ሊያሳስበን የሚገባው ነገር ያ ነው። ምን ያህል ከውስጣችን አሁን በ education ውስጥ ምን አለ መሰለ፣ education field ውስጥ ሁል ጊዜ ትምህርት ስንጀምር የኢትዮጵያ education history ጥንት traditional education ነው የነበረው፣ የዘመናዊ ትምህርት በዚህ በዚህ ዓመተ ምህረት እስኪገባ ድረስ እንልና የእስልምና የቁርአን ትምህርት አለ፣ የክርስትናው ደግሞ የቆሎ ትምህርት ቤት፣ የቄስ ትምህርት ቤት አለ ተብሎ የተወሰነ ዳሰስ ዳሰስ አድርገን ነው የምንጀምረው ሁሉንም ኮርስ ስንማር ማለት ነው። የኢትዮጵያን የሚነካው part ላይ እንደዛ ብሎ ነው የሚጀምረው። ከዛ ምን ይላል? የቤተ ክርስቲያኗ ትምህርት ለረጅም ዘመን የዘለቀ ቢሆንም ይሄ clergy ውን ወይም ደግሞ የካህናቱን ወገን ከማዘጋጀት ያለፈ ጥቅም ኖሮት ስለማያውቅ ይላል። እንግዲህ ዘመናዊው ትንታኔ እንደዛ ነው የሚለው። ከዛም አልፎ ደግሞ ከ rote memorization አልፎ ስለማያውቅ፣ ማለትም ማጥናትና ድግግሞሽ ያንኑ እንደ በቀቀን መልሶ ለምሳሌ ውዳሴ ማርያም ከሆነ ያንኑ ከዛ ያለፈ ነገር ኖሮት ስለማያውቅ ለዘመናዊው ትምህርት መሰረት ሊሆን አልቻለም። ስለዚህ ብሎ እንደዚህ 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 ሚሽነሪዎች ገብተው አስተማሩ። Okay፣ አሁን rote memorization የሚለው ጋር እንመለስ። ቅድም ያልነውን እናንሳ። የመጽሐፍት ነገር ማከማቻ መዝገብ አድርጊኝ።
ትክክል።
ከ rote memorization ይጀምራል። ብንችል በደንብ memorize ብናደርገው አብዛኛውን ነገር ይሄ ይጠፋል ወይ ከብራናው ላይ ተሰርቆ እንትን ይላል፣ ከ application ላይ ይደመሰሳል የሚለው ነገር ሁሉ ስጋቱ ይጠፋል። አንደኛ ቃል በቃል ስለምናስታውሰው፣ ሁለተኛ በህይወት ስለምንኖረው የቱ ጋ ነው መጽሐፉን አሳየኝ የሚልህ ትውልድም አይመጣም። ምክንያቱም አንተ ላይ አይቶታል ያንን ነገር። ቀጥታ ከሚኖረው ሰው የወረሰው ሰው ደግሞ ከመጽሐፍ ጋር ሲነታረክም አይውልም።
አዎ፣ በቀላሉ ያንን አዎ፣
ማለት በቀላሉ መጽሐፉንም ሲያገኝ በቀላሉ ይረዳዋል። መጽሐፉን ባይኖር በቀላሉ ይኖረዋል። እንትን ችግር አይሆንበትም። እንደውም ብዙ መጽሐፍት ይወልዳል እሱ ራሱ ገና ይጨምርልሃል፣ አይቀንስብህም።
ትክክል።
ሊጠፋ ነው ጠፋ አይደለም አይደለም፣ ገና ስንት መጽሐፍ ይጽፋል እሱ ራሱ ያፈልቃል፣ ከሆዱ ይፈልቃል አይደለም የሚለው፣ በእኔ የሚያምን የህይወት ውሃ ከሆዱ ይፈልቃል። ስለሆነ አፍላቂ ነው የሚሆነው ከጠባቂነት ብቻ አልፎ ማለት ነው። ስለዚህ ሸምድደነው በነበረ ላለው ነው በደንብ ሸምድድ አድርገነው በነበረ ላለው እኛ ውስጥ
የትምህርት ስርዓቱ እንትን ስለሆነ በተለይ የቤተክርስቲያኑ ማጣጣል ምንም ጥያቄ የለውም።
አዎ አዎ
የምናያቸውም ነገር እንደዛ ነው እንጂ አንድ ሰው ሰብአዊነትን ለመማር ምንም የማያጠራጥር ነገር ቤተክርስቲያን ሄዶ ቢማር ዓለም ከሚሰጠው ትምህርት የተሻለ እውቀት ያገኛል።
አዎ
ምንም ጥያቄ የሌለው ነገር ማለት ነው።
አዎ አዎ
So አሁን እነዚህ ነገሮች አየን።
አዎ።
ምን እንደ አንድ ኦርቶዶክሳዊ ወይ ደግሞ እንደ አንድ የተዋህዶ ልጆች ምንድን ነው ከኛስ የሚጠበቀው? እንደ አንድ ኢትዮጵያዊስ ምንድን ነው ማድረግ ያለብን? እነዚህ ነገሮችን ይዘን ለመሄድ ቢያንስ ይህንን ክፉ ዘመን ለመሻገር ምንድን ነው የሚጠበቁብን?
ከኛ እንግዲህ ያው ከእግዚአብሔር ጋር አካሄድን ከእግዚአብሔር ጋር ለማድረግ መሞከር ነው በመጀመሪያ።
ትልቁ ነገር
አሁን አንድ አባባል አለ። መጀመሪያ ያን አባባል ማን እንዳለው ባላቅም፣ ግን ብዙ ሰው ያውቀዋል። ያን አባባል ምንድን ነው? በ30 ዓመቴ ይላል ይመስለኛል። በ30 ዓመቴ ዓለምን ለመቀየር ተነሳው፣ አልተሳካልኝም። በ40 ዓመቴ ቤተሰቦቼን ለመቀየር ተነሳው፣ አልተሳካም።
አልተሳካልኝም።
በ50 ዓመቴ ሳስበው ራሴን ለመቀየር ተነሳው ብሎ እንትኑን ቃል በቃል ትክክል ላልሆን እችላለሁ፣ ግን ሀሳቡ እንደዛ ነው።
ሀሳቡ ትክክል ነው።
አዎ። እና መጨረሻ ላይ ሰውየው ለውጥ የሚጀምረው ከራሱ መሆኑ ገባው። በመንፈሳዊ ሕይወትም እንደዛው ነው። ብዙ ጊዜ አሁን ሀገር ለማዳን እንደዚህ እንደዚህ እንላለን። ከዛ በኋላ ስናየው ግን እኔ ነኝ ለካ መጀመሪያ በመንፈሳዊ ሕይወት መቆም ያለብኝ። ምክንያቱም በመንፈሳዊ ሕይወት የቆመ ሰውና ስለ ነፍሱ ድህነት ያሰበ ሰው በኋላ ለሌላው እንዴት መድኃኒት እንደሚሆን እሱ ባያውቀውም እግዚአብሔር ግን የሚያስበው ነገር አለ። ሁል ጊዜ እሱ ራሱን ብቻ አድኖ የሚሄድ ሰው በቅዱሳት መጽሐፍ ታሪክ ውስጥ የለም። አይተው ከሆነ ብዙ ጊዜ ለሌሎችም በረከት የመሆን ለትውልድ የሚያልፍ ነገር ጥሎ የመሄድ ነገር አላቸው። እግዚአብሔርን በተከታተሉት መጠን እነሱ አስበውት እኮ አይደለም። እነሱ በቃ ለሀገሪቱ እንዲህ አደርጋለሁ ምናምን ብለው ተነስተው ላይሆን ይችላል።
ትክክል።
ዝም ብለው እግዚአብሔርን ሲፈልጉትና ሲወዱት ሲከተሉት የእሱን መንገድ ሲፈልጉ ስለሌላውም ሲያዝኑ ከዛ በኋላ በሆነ መንገድ በእነሱ ውስጥ አልፎ እግዚአብሔር ለሌሎች የሚደርስበትንና ለትውልድ የሚያልፍ ነገር እንዲሰሩ የሚያደርግበትን መንገድ ደግሞ እሱ ያመቻቻል። ይሄ ቃል ኪዳን ነው። በቃ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ የሚባለው እኮ ይሄ ነው።
አደርጋለሁ።
አሁን ኖህ እኔ መጀመሪያ እግዚአብሔርን የወደደበት ምክንያት በኋላ መርከብ ስራ ስለሚለኝ ብሎ አይደለም አይደል? ምንም ስለዛ የሚያውቀው ነገር የለም። መጀመሪያ ላይ even የጥፋት ውሃ መጥቶ ምድር እንደሚያጠፋት ሁሉ አያውቅም። እሱ የሚያውቀው እግዚአብሔር መልካም አምላክ መሆኑን፣ ሕጉና ትእዛዛቱ በጣም መልካም መሆናቸውን፣ ልጆቹም ያንን ሊከተሉ እንደሚገባ፣ ሌሎች ደግሞ ለምንድን ነው የሚጠፉት? ይሄ እኮ መልካም የህይወት መንገድ ነው ብሎ እግዚአብሔርን መውደዱን ብቻ ነው የሚያውቀው። በኋላ ግን ኖህ ለዓለም ቃል ኪዳን ሕዝብ የተረፈበት አንድ መስመር ለመሆን ቻለ። ስለዚህ አሁን እኛስ ምን እናደርግ ሲባል እኛ እንዴት ነን የሚለውን ነገር እንመርምር።
መጀመሪያ
ቅርብ ጊዜ እንደውም ትላንት ይመስለኛል ከሆነ ሰው ጋር እያወራው ነበረ። የሚገርመው ስለ ሀገር ጸልዩ ሲባል እያልኩ ነበር ለዛ ሰው። ስለ ሀገር ጸልዩ ሲባል ስለ ሀገሪቷ ምጸልዩና ስለ እኔ ምጸልዩ አንድ እየሆነብኝ ተቸገርኩ። ቃሉ ራሱ አንድ እየሆነብኝ ተቸገርኩ።
ትክክል።
እና ምክንያቱም ሀገር ማለት እኛው ስለሆን ከኔው ስለሚጀምር ማለት ነው። እና እንደዛ ነው እውነታው ያ ነው።
ከራሳችን።
ከራሳችን ራሳችንን ከእግዚአብሔር ጋር ምን ያህል ቆሜያለሁ። አሁን እኮ በጣም ስለ ሀገር የሚያወራ እዚህ ጋር ግን የሚሰራው ጥፋት ጥፋት መሆኑን እንኳን የማያውቅ እኮ ብዙ ሰው እያየሁ እኔ ተቸግሬያለሁ። በጣም ጥፋት እያጠፋ አላጠፋውም ብሎ እንዴ ታዲያ ለምን ይደንቅሃል? ሌላው ቢያጠፋ መንግስት ቢያጠፋ ታዲያ ለምን ይደንቅሃል?
ትክክል።
ሌላው እዛ ቦታ ላይ እንደዚህ ወለጋ ላይ እንደዚህ ላይ ቤኒሻንጉል ላይ እንደዚህ ቢያደርግ ለምን ይደንቅሃል? አንተ መጀመሪያ ምን እየሰራ ነው ወንድምህ ላይ? እስኪ የው ራስህን ስትለው ሞኝነት መስሎ የሚታየውና መኖሪያ ብቻ መንፈሳዊ ነገር just መኖሪያው ከሌላው ጋር መግባቢያ ማህበራዊ ህይወቱን ማዳመቂያ ብቻ የሚመስለው መስዋዕትነት የሚያስከፍል መሆኑን ደግሞ ያ መስዋዕትነት እኮ የግድ እንደው አንገታችሁን ተሰየፉ አይደለም።
በቃ የራስህን መርምር ነው። እኔ ጋር ያለው ኃጢአት ምንድን ነው? በንስሐ ህይወት ለመኖር መፈለግ፣ ያንን ነገር ለማስወገድ መፈለግ፣ የእኔ ኃጢአት እኮ ነው ይሄን ነገር ያመጣው ብሎ ማሰብ። ከየትም እኮ አልመጣም፣ የኛው ተጠረቃቅሞ ነው እንደ ገባር ወንዝ መጨረሻ ላይ አጥለቅልቆን አንደኛችንን ማዕበል የሚሆንብን። ስለዚህ ከራስ መጀመር፣ መጽናት፣ ከዛ በኋላ ያቺ እግዚአብሔር በልባችን ያሳሰበንን ነገር እየሰራን መኖር፣ ከዛ እግዚአብሔር ደግሞ በዚህ ጋር ሂድ ብሎ የራሱን ተልእኮ በህይወታችን ላይ ያመጣል። የሚልከን ጊዜ ይኖራል ማለት ነው። ወደ ሌላው በማንኛውም መንገድ ሊሆን ይችላል። በፖለቲካ አመራር ሊሆን ይችላል። በትምህርት በምርምር ሊሆን ይችላል። በቤተክርስቲያን አገልግሎት ሊሆን ይችላል። በማህበራዊ አገልግሎት ሊሆን ይችላል። አናውቀው። በሆነ መንገድ እግዚአብሔር ተሰጥኦውን ይሰጠንና እንድንሄድበት የሚያደርገን ጊዜ ይመጣል።
ስለዚህ ከራሳችን ጀምረን
ከራሳችን ጀምረን እግዚአብሔርን መጠበቅ።
ምናልባት እንደ ኖህ መንገድ ልንሆን ስለምንችል መጀመሪያ ራሳችን ማንን የሚለውን ነገር ማየት ይጠበቅብናል።
ራሳችን አዎ።
አንድ የመጨረሻ ትልቅ ጥያቄ ሀሳብ ላንሳ። በተለይ ኢትዮጵያና ኦርቶዶክስ ተዋሕዶን አንድ የሚያደርጋት ነገር ውስጥ አንዱ ሰንደቅ ዓላማ ነው። ከሰንደቅ ዓላማ ጋር በተያያዘ ብዙ ሀሳቦች ይነሳሉና አንዱ አሁን ያለውን ሰንደቅ ዓላማ በተለይ ኮከብ የሌለውን ለቤተክርስቲያን የመስጠት ነገር አለ፣ ኮከብ ያለውን ደግሞ የሀገሪቱ የማድረግ ነገር አለና ብዙዎች ጋር ስትሄጂ ሁለቱን ደግሞ አይወክለኝም የሚል ማህበረሰብ ጋርም ብዙዎች ሀሳቦች እናያለን። እና እውነት ያለው ሰንደቅ ዓላማ የቅድስት ቤተክርስቲያኑ ብዙዎች እንደሚሉት የቤተክርስቲያን ሰንደቅ ዓላማ ነው ወይስ የሀገር ሰንደቅ ዓላማ ነው?
እንግዲህ በመጀመሪያ የአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የቤተ ክርስቲያን ሰንደቅ ዓላማ ነው የሚሉት ሰዎች ትክክል ናቸው። ቃለ ሕይወት ያሰማልን ማለት ነው የምፈልገው። ያው መንግስተ ሰማያት ያዋርስልን።
መንግስተ ሰማያት ያዋርስልን።
ምክንያቱም ምንድነው እነኚህ ሰዎች እያሉ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኖህ መርከብ ናት እያሉ ነው። አዎ፣ ይሄ በእውነት ቃለ ሕይወት ያሰማልን ያስብላል። ግን የራሱ ለማድረግ ለምንድን ነው ያልፈለገው ነው ትልቁ ጥያቄ። ምክንያቱም የኢትዮጵያን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀዩን ሌሎች የአፍሪካ ሀገራትም 14 የአፍሪካ ሀገራት የራሳቸው ሰንደቅ ዓላማ አድርገውታል። እየቀያየሩ ትንሽ
እያዟዟሩ ጎንን ምናምን እያደረጉት
እያዟዟሩ ትንሽ የራሳቸው አድርገውታል። የሚያሳዝነው ነገር ግብረ ሰዶማውያን እንኳን የሰንደቅ ዓላማን ምልክት፣ ያው እኛ እኮ አረንጓዴ፣ ቢጫ፣ ቀይ የጎላውን ስለወሰድ ነው፣ ሰባት ቀለማት አድርገው፣ ሰባት ቀለም ስለሆነ ያለው
የእነሱ መለያ አድርገውታል።
Rainbow ቀስተ ደመና ሰባቱን ቀለም ወስደው እኮ የራሳቸው መለያ አድርገውታልና እኔ እንደምኞታቸው ያርግላቸው፣ ከእግዚአብሔር ጋር የሚታረቁበትን ነገር ያምጣላቸው ነው የምለው። በጣም አይከፋኝም እንደዛ በማድረጋቸው፣ የሚገርም ነገር፣ ምክንያቱም አይታወቅም፣ በሆነ መንገድ somewhere የሆነች የነፍሳቸውን ጥፍጣፊ ምህረት እየለመነች ሊሆን ይችላል ብዬ ዝም ብዬ እንዲሁ በራሴ ስገምተው እንደዛ ይመስለኛል። ለምንድን ነው እንደዛ ያንን ያደረጉት እነሱ? ግብረ ሰዶም በግብረ ሰዶም ዓለም ጠፍቷል ትላላችሁ፣ እግዚአብሔር ግን አያጠፋንም፣ ይኸው የምህረት ቃል ኪዳን ቀስተ ደመናውን ሰጥቶ የለም ወይ ብሎ እንደ ቅኔም እንደ ድፍረትም እንደ ትዕቢትም ሊያደርጉት ይችሉ ይሆናል። ግን አሁን እንግዲህ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ አይወክለኝም የሚለው ሰው ከግብረ ሰዶማዊ እንኳን ይነስ ከዛ እኮ አነሰ ማለት እኮ ነው። ማለት የምህረት ቃል ኪዳንን የሚወክል ነገር ነው rainbow። እሺ፣ ምናልባት በመንፈሳዊው ትርጉም እንተወውና በፖለቲካ ትርጉማቸው የኢትዮጵያን ፖለቲካ በደንብ shape ያደረጉት እነ እንግሊዝን እኔ rainbow እኮ እነሱ ሀገር diversity ን ነው የሚያመለክተው። የ rainbow ምልክት ማለት የብዝሃነት ምልክት ነው። በዛ እንኳን አንጻር ሲወስዱት እኮ ለሀገር በጣም ምቹ ትርጉም እኮ አለው። ብዝሃነትን ያመለክት። እኛ እኮ peacock ም አያስፈልገንም ነበር ብዝሃነትን ለማመልከት። እንደ እንግሊዝ እኮ ከዛ መውሰድ እንችል ብዙ ነገር ከእነሱ system ወስደን የለ፣ የፓርላማ system ወስደናል፣ የንግድ system ወስደናል፣ ሁሉንም ነገር የትምህርት system ወስደናል።
ሁሉም ነገር ማለት ይችላል።
እና ታዲያ rainbow ንስ ብንወስድ ምን አለበት? ከወሰድን ላይቀር ማለት ነው ከእነሱ ለይተን እዚህ ላይ ለምንድን ነው ሲባል originally የቤተ ክርስቲያኗ ስለሆነ ቤተ ክርስቲያኗን ለመግፋት እንዲመች ሰንደቅ ዓላማውንም በዛው መግፋት። እና እንግዲህ አሁን የኖህ መርከብ ነው ወደዛ ገፋ ማለት እንግዲህ ንፍር ውሃ እኮ ነው የሚጠብቅህ እዛ ውስጥ ሌላ ምንም የሚጠብቅ ነገር የለም።
ሌላ ምንም የለም።
ስለዚህ በታሪክም ደግሞ ያ ነው። በታሪክ ራሱ የመሪ ራስ አማን በላይ መጽሐፍ ላይ አጼ እስያኤል የሚባለው ወይም አጼ ሰንደቅ ዓላማ፣ በሱ ስም ነው እንደውም ሰንደቅ ዓላማ ተብሎ የተሰየመው የሚባል ነገር አለ። ከንግስተ ሳባ በፊት የነበረው ንጉስ ማለት ነው። ከዘንዶ ንጉስ በፊት።
ከዘንዶ ንጉስ በፊት ማለት ነው።
እሱ አሁን ምንድነው ሰንደቅ ዓላማ በኢትዮጵያውያን ልቦና ብቻ ነበር እስከዛ ጊዜ ድረስ እንደ ምልክት ተደርጋ የምትወሰደው። በሱ ጊዜ ግን በፈትል ጨርቅ እየተፈተለች አረንጓዴ፣ ቢጫ፣ ቀይ ሰማያዊም ተጨምሮበት በየቦታው ላይ የኢትዮጵያ ግዛት በሆነው ቦታ ላይ እንዲተከል አደረገ። በዛ ምክንያት ሰንደቅ ዓላማ ተባለ። በሱ ስም አጼ ሰንደቅ ዓላማ ስለሆነ የራሱ ስም የሚል ታሪክ ሁሉ አለ። መጽሐፈ ሱባኤ ተብሎ የተጻፈው የመሪ ራስ አማን በላይ መጽሐፍ ላይ። አሁን ከዛ አንጻር ሲታይ እኔ እዛ ሙሉ ለሙሉ ቃሉን ሳነበው በጣም የሚገርመኝ ነገር አለ። ይህን ሰንደቅ ዓላማ ምልክቱ ያላደረገ ባሪያ ይሁን ተብሎ እኮ እንደ እርግማን ቃል ሁሉ ተነግሯል እኮ።
ተቀምጧል እዛ ላይ።
አዎ፣ ባሪያ ይሁን፣ ልጆቹ ይዘረፉ፣ እንደዚህ እንደዚህ የሚል ሙሉ ለሙሉ ቃሉን ባላስታውሰው መጽሐፈ ሱባኤ ላይ ግን ይሄ ነገር አለ። ምንድን ነው የሆኑት ሌሎች የአፍሪካ ሀገራት ሲሸረፉ አይወክለኝም ሲሉ፣ ሲሸረፉ አይወክለኝም ሲሉ፣ ምናልባት እኮ ኬንያ እንደዛ ተሸርፋ እኮ ሊሆን ይችላል። ምክንያቱም የቄስ ዮሐንስ ሀገር ተብሎ እንደ map እኮ ይታይ የነበረው አንዱ አብዛኛውን የአፍሪካ ክፍል ያካለለ map ሁሉ ነበረ በጥንቱ ጊዜ።
ምንም ጥያቄ የለውም።
ሚሽነሪ ወይንም ደግሞ ልኡካን ከኢትዮጵያ እየመጡላቸው ያስተዳድሩ የነበሩ የአፍሪካ ሀገራት ነበሩ። ምልክቱ የኢትዮጵያ ሰንደቅ ዓላማ ነበረ ማለት ነው። ይዞ የሚመጣው ልኡክ እንግዲህ ከኢትዮጵያ ሊያስተዳድር ይሄዳል። ጋና ያስተዳድራል፣ ቤኒን ያስተዳድራል፣ ታንዛኒያ ያስተዳድራል። እዛ ሲያስተዳድር ምልክቱ የኢትዮጵያን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ምናልባት ሰማያዊ የሚኖረው ይሆናል። እሱን ይዞ ሄዶ ነበር የሚተክለው ማለት ነው እዛ ቦታ ላይ። ከዛስ በኋላ አይመለከተንም ሲሉ ሲሸረፉ ሲሸረፉ ብዙ ደግሞ ሮማውያን ያው ይጀነጅኗቸው ነበር ወደ እኛ ተቀላቀሉ እያሉ ማለት ነው።
ትክክል
ሲሸራረፍ ሲሸራረፍ እውነትም ባሪያ ያልሆኑ በ colonization የተያዙት እነሱ አይደሉም።
ሆኖ
በኋላ ከዛ ለመውጣት ደግሞ ንስሐ ነው የሚመስለው የኢትዮጵያን ሰንደቅ ዓላማ መልሰው እንደገና። ስለዚህ እያወቅ ነው ለምንድን ነው እንዳላወቀ የምንሆነው ነው። እኔ አሁን ሰንደቅ ዓላማ እንደዚህ ነው እንደዛ ነው ሲባል እያወቅ ነው በታሪክ ለምን እንደማያውቅ እንሆናለን ብቻ ነው ማለት የምችለው።
ትክክል። ብዙ ጊዜም ያው በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ብዙ ነገሮችን አነሳንና አንዳንዱም ይነሳና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይ ዋልታና ማገርሽ እንደዚህ ሲሆን ስላጠፋው ይቅርታ ይልና ከጎን ደግሞ ኦርቶዶክሳውያንን የመውሰድ ሴራዎች ብዙ ነገሮች ይሰራሉ። እንደ ምናልባት የተለያዩ ቦታ ላይ ስላነሳሽ መድገም ስላልፈለኩ ነው እንጂ ከኢሉሚናቲ መንግስት ጋር የተያዘ ከሴጣኒዝም አሰራር ጋር በተያያዘ ብዙ ቦታ ላይ ስላነሳሽው ማንሳት ስላልፈለኩ ነው። ግን እንደ አጠቃላይ ቅድም ብለን ማድረግ ያለብን ከራሳችን ይጀምራል የሚል ትልቅ ሀሳብ አንስተሻልና እኛ በኋላ መፍትሄ ልንሆን ስለምንችል መጀመሪያ እኛ ማንን የሚለውን ነገር ማንሳት ይጠበቅብናል። እንደው እንደዚህ ሀሳቦችን እያነሱ ቤተክርስቲያኒቷን ሀገሪቷን በመቦርቦር መጣል ይቻላል ቤተክርስቲያኒቷን? ከነግራኝና ከነ ዮዲቲስ ወይ ደግሞ ከነ አፄ ሱስንዮስ ምንድን ነው የሚማሩት እነዚህ ሰዎች?
ራሱ እየወደቀ እንዴት ይጥላል? አሁን እኮ ከቤተ ክርስቲያን ወጣ፣ እምነቱን ቀየረ፣ ወደቀ እኮ።
በቃ ፈረሰ።
ከዛ ወዴት ነው የሚጥልህ? አንተን ወዴት ነው የሚጥልህ? ምናልባት እንግዲህ እኔ አላቅም፣ የወደቀ ሰው ሌላ ሰው ሊጥል እንዴት እንደሚችል ሄዶ እንደገና አንተ እግርህን ስቦ ደግሞ ከቻለ እንግዲህ እንደዛ አይነት ነገር ለራስህ አትውደቅ እኮ ነው እየተባለ ያለው። ቤተክርስቲያኗን አትንካ ሲባል እኮ two way ነው ነገሩ። እባክህ አንተም አትጎዳ አለው እኮ። ምክንያቱም ውጤቱ ጥሩ አይመጣም። ውጤቱ ለአንተ ጥሩ አይደለም። አሁን ለእኛ ጥፋት ሊመስል ይችላል፣ ለአንተ ግን ጥሩ አይደለም፣ ትጎዳበታለህ ነው። እና ብዙ ነገር አዎ ቤተክርስቲያኗን የሚያሞካሽ ነገር ይናገሩ ይናገሩና በተግባር ሌላ። እኔ መጀመሪያ ነው question ማድረግ የጀመርኩት ይሄንን ነገር ስለ ኢትዮጵያና ስለ ኢትዮጵያዊነት በጣም ሲዘመርልን የዛሬ 4 ዓመት ንስሐ ገብታችኋል ወይ የሚል ጥያቄ ነበር ደጋግሜ የምጽፈው ፌስቡክ ገጼ ላይ። ኧረ ንስሐ ግቡ መጀመሪያ፣ ብዙ ችግር አለባችሁ፣ እጅግ በጣም ብዙ። ስለ ኢትዮጵያዊነት ምንም የምታውቁት ነገር የለም፣ ስትቦረቡሩ ነው የነበረው። ንስሐ ያስፈልጋል። ከምስጋና በፊት ንስሐ መጀመሪያ ያስፈልጋል።
ትክክል።
እና ለምንድን ነው እኔ አሁን ስለ Ethiopian national identity ነው ብዙ እመራመር የነበረው በንባብ ደረጃ PhD ተማሪ እያለው ማስተርስ ተማሪም እያለው እንዴት ነው social studies የሚባለው ትምህርታችን የሆነ ሀገሩን ወዳድ ወይም ጥሩ ዜጋ፣ አሁን በ civics ብዙ ተሞክረዋል።
ትክክል።
በ history education ላይ ብዙ ጭቅጭቅ አለ። በጂኦግራፊ ትምህርት ላይ ትንሽ ራቅ ይላል ከ history ው፣ ግን ብዙ social ነገሮች ለማንሳት ይሞከራል። ግን ያ ሁሉ ነገር ውስጣችን ጥሩ የኢትዮጵያዊነት ስብዕና ወይንም ፍቅር አላሳደረብንም። መንፈሳዊ ውስጥ ትምህርት እንዴት ነው ሊረዳ የሚችለው እዚህ ጋር እያልኩ ስለነበረ ብዙ አነብና ጽፍ የነበረው ከመጀመሪያም ይሄ ስለነበር ጥያቄ እግረ መንገዴን አይ ነበረ። ይሄ ኢትዮጵያዊነት ላይ የጠላትነት መንፈስ ከየት ነው የሚመጣው? ለምንድን ነው እንዲህ አይነት ነገርስ የሚወራው እያልኩ እከታተል ነበር። እና በሌላ እምነት ውስጥ ያሉ ሰዎች፣ ብዙ ጊዜ የኦርቶዶክስ ተዋሕዶ እምነት ውስጥ ያሉ ወደ atheism፣ ወደ አምላክ የለሽነት የሚያደሉ ከሆኑ ሀገሪቱን እያጣጣሉ የመጻፍ፣ ኢትዮጵያዊነት ትርጉም የለውም እያሉ የመጻፍ ነገር ይኖራቸዋል። አብዮተኛ ነኝ ወይም ፈላስፋ ነኝ ብሎ የሚያስበው አይነት ሰው ማለት ነው። እነሱ አንድ ቡድን አድርገህ ውሰድ። ከዛ ፕሮቴስታንቱ፣ ካቶሊኩ፣ ሙስሊሙ ደግሞ አለ። ከእነዚህ ውስጥ ወደዚህ አይነት ነገር ብዙም ጭቅጭቅ ውስጥ መግባት የማይፈልጉ ቢኖሩም እንደ ideology ግን ይዘውት በጣም የሚያራምዱ ጸረ ኢትዮጵያዊ አመለካከትን አይ ነበር ለረጅም ጊዜ። እንግዲህ conscious ሆኜ ስለዚህ ነገር መመርመር ከጀመርኩበት ጀምሮ በጣም የሚያሳዝኑ ብዙ ነገሮች አይ ነበረ። በ social media ዎች ላይ ወይም ደግሞ ያኔ ፌስቡክ ብዙ የለም፣ ግን ፎረሞች ላይ፣ ሀበሾች የሚወያዩባቸው ፎረሞች ላይ እመለከት ነበር ውጪ እያለሁ። እንዲሁም ደግሞ በራሴም ደግሞ personal interaction ምሰማቸው የማያቸው ነገሮች አሉ። እና የኦርቶዶክስ እምነት እንደዚህ እንደዚህ፣ ኢትዮጵያ እኮ ምንም future የላትም፣ በቃ እኮ እንደዚህ በጣም ተጣጥሎ በቃ አሁን እኛ ሰው ነን አይነት ነገር። ከዛ ደግሞ የሚወራው እያንዳንዱ የሀገሪቱ ታሪክ ተረት ተረት እየተባለ ትልቅ እንቅፋት ተፈጥሮ ሀገሪቱን እንድትጠላት የመስበክ ነገር ነው የነበረው በሙሉ ለረጅም ዓመታት። ይሄንን ምንድን ነው ሰውን እንደዚህ ሊያደርገው የሚችለው ምንድን ነው? መንፈስ ነው ብለን ካሰብን እሺ፣ ግን ሰው የግድ የመንፈስ ተገዢ መሆን እኮ የለበት። መንፈስ ሲጠጋ እኮ አንዳንዴ በቀና አስተሳሰብ ብቻ እኮ ታሸንፈዋለህ። እና ለምንድን ነው አስተሳሰባቸው የማይቀየረው እል ነበር። ወዲያውኑ በድንገት 2010 ላይ ዎ ኢትዮጵያዊነት ሲባል ኧረ ንስሐ ግቡ፣ ንስሐ ግቡ፣ ብዙ ጥፋት አለባችሁ፣ ብዙ ነገር አጥፍታችኋል። ተክለ ሃይማኖት ተሞገሱ፣ ሲሰደቡ የነበሩት አባት ተሞገሱልን። ብዙ ሰው ደስ አለው፣ ብዙ ሰው ደስ አለው።
በአንድ radical change በቃ
እኔ ግን ተክልዬን ደግሞ ምን ሊሏቸው ነው ቀጥሎ? እና ቤተክርስቲያን ተሞገሰች። ንስሐ መጀመሪያ ማስመሰል አይሆንማ። እና ውጤቱንም ደግሞ ያው አሁን እያየነው ነው።
ውጤቱን አሁን እያየነው ነው።
ከመቼውም በላይ እንደገና ልዩነቶች የሰፉበት ማለት ነው።
በጣም።
ስለዚህ ለራሱ ለራሱ ነው ብዙ ነገር እያከማቸ ያለው። ወይ ያኛው በንስሐ አልተወገደም፣ ወይ ደግሞ ይሄኛው change ራሱ እውነተኛ አልሆነም። እሺ እድል እንስጥ እኮ ተብሎም ደግሞ ታየዋለህ። ውሸት ነው ስታየው። እንደገና መልሶ አሁን ገና ቀን ወጣልኝ፣ አሁን የኔ ጊዜ ነው፣ ያንተ ጊዜ አብቅቷል፣ Ethiopia has no future የሚባለው ነገር ማለት ነው። ያ ሙዚቃ ተመልሶ ግን Ethiopia has no future እና የኔ ጊዜ መጥቷል ራሱ አይገርምም?
በጣም
አሁን ኦርቶዶክሳዊውን እኮ ነው ኢትዮጵያ እያሉት ያለው፣ እና ኢትዮጵያዊነትና ኦርቶዶክሳዊነት በሌላ መንገድ እኮ ያው prove እያደረጉልን ነው፣ እና
በጣም በጣም መጀመሪያ ያነሳነውን ሀሳብ prove እያደረጉልን ነው።
እሱን መልሰው prove ያደርጉልናል። ስለዚህ ወዴት ነው ቀጥሎ ይችሉታልስ ወይ? አሁን በዚህ ነገር በራሳቸው ላይ የሚሰበስቡትን ጦስ ይሸከሙታል ወይ? ሌላ አፍሪካ ሀገር ላይ ምንድን ነው ያለው የሚለውን እኮ ማየትም ያስፈልጋል። ሌላው ሀገር ላይ እኮ ምን እንዳለ በመንፈሳዊው ረድፍ እኮ ብናየው በጣም ከባድ ነገር ነው።
በጣም
ሰይጣን እንደ ሰው ኮትና ሱሪ ለብሶ እኮ ከአንተ ጋር አብሮ ተሰልፎ እቃ ገዝቶ የሚመለስበት እኮ ሁኔታ ነው ያለው በሌላው የአፍሪካ ሀገር። ለምን? የሚይዘው መንፈሳዊ ኃይል ስለሌለ።
ትክክል።
ገዳም የለ፣ ቅዳሴ የለ፣ ምን የለ፣ ምን የለ፣ ምን የለ፣ ምን የያዘው? ጸበል የለ፣ መስቀል የለ፣ ስዕለ አድኅኖ የለ እና ምን የያዘው? ስለዚህ ከሰው ጋር ተቀላቅሎ ይኖራል። ራሳቸውን የቻሉ ማህበረሰብ ሆነዋል። ሰው ውስጥ አብሮህ ከአንተ ጋር ቁጭ ብሎ ሊያናግር፣ ሊበላ፣ ሊጠጣ ይችላል።
ትክክል።
እዛ ደረጃ እኮ ደርሰዋል። እና እንችለዋለን ወይ የሚመጣውን ነገር እንዲሁ ቀባጥረን ቀባጥረን በኋላ እንሸከመዋለን ወይ ስል ከባድ ነው።
የማይታሰብ ነው።
ስለዚህ ቤተክርስቲያኗን ሸርሽሬ እጥላለሁ ሳይሆን ራሱ ወድቋል እኮ ኧረ ተነስ ነው እንጂ ሌላ ምን።
እውነት ዶክተር በጣም ጊዜሽን ሰውተሽ በጣም ሳታቅማሚ ለእንደዚህ አይነት ቃለ መጠይቅ እንፈልጋለን ስንልሽ አክብረሽ ስለመጣሽ መጀመሪያ እጅግ አድርገን እናመሰግናለን።
እሺ፣ አመሰግናለሁ ስለጠራችሁ።
በኢቲአርቲ ሚዲያ ቤተሰቦች ስም ምናልባት መጨረሻ የምትይው ነገር ካለ እድል ልስጥሽ፣ ልታስተላልፊልን ወይ እንዲያደርጉም እንዲናርግም የምትይው ነገር ካለ።
ምንም ልል የምችለው ነገር የለም። በርቱ ነው። ኦርቶዶክሳውያን ጠንክሩ። ብዙ ጊዜ አንድ ቤተሰብ ውስጥ አንዳንድ ጊዜ አንድ ሰው ብቻውን የሚታገልበት ጊዜ አለ። ሌላው ልበቢስ ይሆንና አንድ ሰው ብቻውን ኧረ እኔ ምን አባቴ ይሻለኛል፣ ይሄ ቤት ሊፈርስ ነው፣ ይሄ ቤተሰብ ሊበተን ነው፣ ይሄንንም ሳየው ልብ የለውም፣ ያኛውንም ሳየው ገና ልብ አልገዛም፣ ይችኛዋም ገና እንደዚህም ብቻዬን ቀረው እኮ የሚልበት ጊዜ አለ።
ትክክል።
ያ ሁኔታ ነው ያለው በአሁን ሰዓት በኦርቶዶክሳውያን ዘንድ እንጂ እንደሚመስለው ቤተክርስቲያኗ ተጨቁና ተወግታ ቀማታ ምናምን እንደዚህ እንደዚህ ነገር አይደለም።
ሊመስል ይችላል በስጋዊ፣ በመንፈሳዊ ግን እንደዛ ብሎ ነገር የለም። ምክንያቱም ክርስቶስ ተሰቀለልህ ተያዘልህ ማለት እኮ አምላክነቱ ቀረ ማለት አይደለም አይደል? የእሱን ባህሪ ነው ደግሞ ለእኛ ያወረሰን። ስለዚህ ይመስላል ጥቃት እየተጠቃን ይመስላል እንጂ ብዙ ልብ ያጡ ሰዎች የበዙበት ጊዜ እያየን ስለሆነ ነው እንደዛ የሚመስለው። እና ይሄ ስነ ልቦናው ከ victimization ወጥቶ ነገሮችን ማስተዋልና ለራስ ጠንክሮ መቆም የሚለው ነገር ላይ ማተኮር ያስፈልጋል። በርቱ ለማለት ነው።
እናመሰግናለን በጣም። ውድ የኢቲአርት ሚዲያ ቤተሰቦች፣ ከዶክተር መስከረም በቺሳ ጋር የነበረን ቆይታ ይህን ይመስል ነበር። ወደፊት የተለያዩ ሀሳቦችን አንስተን እንደምንወያይ እንግዲህ ዶክተርም ቃል ገብቶልናል፣ ይመጣል ብለን ተስፋ እናደርጋለን። በዚሁ ቃል እናስገባለን። ምን ያህል በንቲ ነበርኩኝ። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። የኢቲአርት ሚዲያ ፕሮግራሞች ይቀጥላሉ። ሰላም።